ስቱዲዮ።
2 ወር በኋላ እንዳለ የአዲስ አበባ ጎዳና ላይ እኛን ሞተር ሳይክል ነው የምታገኙት።
ብዙ ተስፋ አድርጌያለሁ በእናንተ ማለት ነው፣ ለወደፊት እንደ ሀገር ራሱ።
እዚህ ላይ ነው የጨረስነው እድሜያችንን ራሱ።
የትኛው እድሜያችሁ ነው እንዴ ያለቀው?
እንቁላሉ ተሰራ።
እሱ ይሰራው።
በ5,000 ዶሮ መስራት ለምን ፈለግ?
ሚስጥራዊ የሆኑ ነገሮች ናቸው ምሰራቸው፣ ነጋ ድረስ ስለማሸነፍ።
ሙሉ ለሙሉ organic ነው። በኢትዮጵያ ግብርና ሚኒስቴር የሚተዳደረው።
አብሽሪ፣ አይዞሽ።
እኔ የምልሽ ይሄ አሁን የሰጠሽን ምግብ እንደሱ ያደርጋል?
እንዳያረግ ነው እንደኔ።
እኔ መምህር ሁኜ በ blackboard ማስተማር በጣም በጣም ይሰለቻል።
በጣም አሪፍ እና ቅን መምህር ነህ።
ስለዚህ ስንት ልስጣችሁ?
ወደ ነጥቤ።
አስተማሪ በአስተማሪ።
ልክ ነሽ።
እነማን ወደ ፍጻሜው ያልፉ ይሆን?
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር ተጀመረ። ተመልካቾቻችን፣ የምንገኘው በምዕራፍ 3 ሁለተኛ ዙር ውድድራችን ላይ ነው። በዛሬው ዕለት አምስት ተወዳዳሪዎችን ወደ እናንተ ይዘን መጥተናል። እንደምታስታውሱት በመጀመሪያው ዙር 30 ተወዳዳሪዎች ነበሩን። ከ30 ተወዳዳሪዎች 10 ተወዳዳሪዎች ብቻ ለሁለተኛ ዙር በቅተዋል። ከ10ሩ ተወዳዳሪዎቻችን አምስቱን ያሳለፍነው ሳምንት አስቃኝተናቸዋል። ዛሬ ደግሞ አምስቱን ተፋላሚዎች ወደ እናንተ የምናቀርብ ነው የሚሆነው። በነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር 1.8 ሚሊዮን ብር የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዘጋጅቷል። የኢትዮጵያ ንግድ ባንክ ያለ ማስያዣ የሚሰጠውን ብድር እንዲሁ ምርጥ አምስቶቹ ያገኛሉ። እነማን ይህንን እድል ያገኙ ይሆን? እንግዲህ አብረን የምንመለከተው ነው የሚሆነው። ዳኞቻችን ቦታቸውን ይዘዋል።
ዳኞች ኢንጂነር ቢጃይ ናይከር፣ መሐንዲስ፣ ገበሬና entrepreneur፣ የኢንዱስትሪና የግብርና ማሽኖች አምራች። ዶክተር ሀውለት አህመድ በአዲስ አበባ ዩኒቨርሲቲ የአካውንቲንግና ፋይናንስ መምህርትና የሚዲያ ባለሙያ። ኢንጂነር ጌቱ ከበደ የቢዝነስ አመራርና ማኔጅመንት አማካሪ፣ የቴክኖሎጂና የኬሚካል ምህንድስና ባለሙያ። አቶ ፍጹም ንጉሴ የማርኬቲንግና የንግድ አማካሪ፣ በኢስት አፍሪካን ሆልዲንግስ senior executive director።
በዛሬው ዕለት አዋጭነትን መስፈርት አድርገው የገበያ አዋጭነትን፣ የፋይናንስ አዋጭነትን እንዲሁም ደግሞ የቴክኒክ አዋጭነትን አቀራረብንም አብረው ተመልክተው የተወዳዳሪዎችን ውጤት የሚያሳውቁን ነው የሚሆነው። እነማን ፍልሚያውን በድል ያከናውኑታል አብረን የምንመለከተው ነው የሚሆነው። ይሄ ብቻ አይደለም ተመልካቾቻችን፣ ባሳለፍነው ሳምንት ሶስተኛ ወጥተው የነበሩት ተወዳዳሪዎች ከዛሬው ሶስተኛ ጋር ተወዳድረው ውጤቱ ከፍ ያለ ተወዳዳሪ ወደ ፍጻሜ የሚያልፍበት ልዩ ፕሮግራምም ነው የዛሬው ፕሮግራማችን። በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ የጋራ ትብብር ተዘጋጅቶ ወደ እናንተ እየደረሰ የሚቆይ ነው የሚሆነው። ተወዳዳሪዎቻችንን ላስተዋውቃችሁ። በሕክምና ላብራቶሪ ውስጥ ቴክኖሎጂስት በመሆን ለ17 ዓመት ያህል ሰርቷል። ይሄ ብቻ አይደለም፣ የሕክምና ሳይንስ መምህር ነው። አምሳሉ መኮንን የህፃናት rehabilitation ማዕከል አቋቁማለሁ የሚል የስራ ፈጠራ ሀሳብ ይዞልን መጥቷል። ጸጋዬ እንግዳ የፊዚክስ ቤተ ሙከራ መምህር ነው። የሳይንስ ማስተማሪያ ቴክኖሎጂ ሰርቻለሁ ብሏል። ሌላው ተወዳዳሪያችን ነው። ጽጌሬዳ አበበና ሀና ጌታቸው ይባላሉ። Food engineer እና የአፍሪካ ባህላዊ ምግብ አዘጋጅና አቅራቢ ናቸው። ከካሳቫ የሚሰራ የተመጣጠነ ምግብ እናቀርባለን ብለዋል። ሌሎቹ ተወዳዳሪዎቻችን ናቸው። በስነ ምግብና nutrition ከአዲስ አበባ ዩኒቨርሲቲ PhD ውን ሰርቷል። ዶክተር ደሳለው ታደሰ በ omega 3 የበለጸገ እንቁላል አለኝ ብሎናል። ለ9 ዓመታት ያክል የዶሮ እርባታ ላይ ሰርቷል። አሁንም እየሰራ ነው የሚገኘው። ሌላኛው ተወዳዳሪያችን ነው። መንገድ ተዘግቶ ማርፈድ የለም ከዚህ በኋላ የሚሉን የውድድራችን በእድሜ ትንንሾቹ የስራ ፈጣሪዎች ደግሞ አብርሃም እሸቴና አብዲ ሰለሞን ናቸው። የኤሌክትሪክ ሞተር ሳይክል ሰርተዋል። ሁሉንም ተወዳዳሪዎቻችን ወደ መድረክ ጋብዛለሁ። እንስቶቹ ጽጌሬዳ አበበና ሀና ጌታቸው የስራ ፈጠራ ሀሳባቸውን ወደ መድረክ መጥተው ለዳኞች የሚያቀርቡልን ነው የሚሆነው። ይህ ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ በጋራ በመሆን እየተዘጋጀ ወደ እናንተ የሚደርስ ነው የሚሆነው። በቀጥታ ወደ ጽጌሬዳና ሀና እወስዳችኋለሁ። አቤል ኃይለስላሴ ነኝ። መልካም ቆይታ።
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ሰላም፣ እንዴት ናችሁ? She Cares ኦች ነን። ባለፈው አቶ ፍጹም በጠየቀን መሰረት የ regulatory assessment nutrition profile ይዘን መጥተናል።
እንዲሁም በተጨማሪ ለትልቆች ሰዎች ይሆናል ስላለን እንድትቀምሱት በቂጣ መልክ ይዘንላችሁ መጥተናል።
መቅመስ አለብሽ። አቀብኝ።
እንደ She Cares ለማሳካት የተነሳ ነው በአገራችን ላይ ያለውን malnutrition መከላከልና መግታት ላይ ነው። ዋና ደንበኞቻችን በአዲስ አበባና በክፍለ ሀገር ከተሞች ውስጥ የሚገኙ ለ malnutrition ተጋላጭ የሆኑ እንዲሁም በገበያ ላይ የታሸገ የህፃናት የተመጣጠነ ምግብ ያላገኙ እናቶችና አሳዳጊዎች ናቸው። ምርታችን የሶስት የምግብ ክፍሎች ውህድ ሲሆን ሙሉ ለሙሉ ተፈጥሯዊ እንዲሁም ተመጣጣኝ ዋጋ ያለው፣ ከ gluten free ነፃ በመሆኑ ከገበያ ላይ ካሉ ከሌሎች ምርቶች ተመራጭ ያደርገናል።
ይህንንም ለማሳካትና ቀጣይነት ያለው supply chain ለማግኘት በኢትዮጵያ ግብርና ሚኒስቴር የሚተዳደረው፣ oh my God።
አብሽሪ፣ አይዞሽ።
ማን ነው የሚተዳደረው?
ተረጋግተሽ እንትን በይ።
ውሃ ይሰጥሽ።
አይ no, I'm fine, thank you።
ጁስ ይሰጥሽ። እኔ የምልሽ ይሄ አሁን የሰጠሽን ምግብ እንደሱ ያደርጋል?
እንዳያረግ ነው እንደኔ። እንደው ቀጣይነት ያለው supply chain ለመፍጠርና በ research የተደገፉ specific variety ዘሮችን ለመጠቀም እንዲያስችለን ከቦንጋ ዩኒቨርሲቲ research center ጋር ዋና አጋራችን በማድረግ አብረን ለመስራት ዝግጅታችንን ጨርሰናል። በተጨማሪም ምርታችን ጥራቱን የጠበቀና ሁሉንም የ safety regulation ህጎች እንዲያሟላ በኢትዮጵያ ግብርና ምርምር ኢንስቲትዩት ስር የሚገኘው በ Food Nutrition ቢሮ ጋር አብረን ለመስራት ዝግጅታችንን ጨርሰናል።
የመጀመሪያ ዋና ዋና ወጪዎቻችን የሚያካትቱት የፕላስቲክ greenhouse setup ን፣ የተለያዩ ማሽነሪዎችን፣ የማምረቻ ቦታን፣ የተለያዩ የምርትን የሚያሳልጡ እቃዎችን እንዲሁም ግንባታዎችን ያጠቃልላል። ይህም 5,215,000 ብር ነው የሚያስፈልገን ማለት ነው። በመጀመሪያ ኢንቨስትመንት በሚኖረን የማምረት አቅም መሰረት በወር 5000 ኪሎ፣ በአመት ደግሞ 60,000 ኪሎ የምናመርት ሲሆን ከዚህም 31,199,440 ብር ገቢ እናገኛለን።
መጀመሪያ business ኡን set up ለማድረግ ምን ምን ማሽን ያስፈልጋችኋል?
የሚያስፈልገን plastic green house ነው።
እሺ፣ እሱን set up ለማድረግ ስንት ብር ይጠይቃል?
እሱም የምናደርቅበት ነው። አንዱን green house በ270 ሺህ ብር ነው setup የሚደረገው።
Okay፣
ስለዚህ የመጀመሪያ startup የሚሆነን አራት plastic green house ነው።
green house አዲስ አበባ ላይ
እሱንም አንደኛው በገላን አካባቢ ሲሆን ሁለተኛው ደግሞ system ኦችን አስተካክለን ወይ በአርባ ምንጭ ዙሪያ ወይም ደግሞ እዛው ቦንጋ ደርቆ ካሳቫውን ዱባውና ካሮቱን በፀሐይ ነው የሚደርቁት።
green house ኡ የሚያስፈልጋችሁ ለምንድን ነው? በ green house ለማብቀል ነው።
Plastic green house ነው የሚሆነው። ብዙ ነገሮችን ነፃ መሆን አለበት። ስለዚህ ያንን መሬቱ ይስተካከላል፣ እዛ ውስጥ ይደርቃል።
እሺ፣ one time አንዷ product ስንት kg ነው ያመረታችሁት እናንተ?
አንደኛው 200 ግራም ሲሆን አንደኛው ደግሞ 400 ግራም ፓኬጅ ነው የምንሸጠው።
የአንዱን product cost ኣችሁ ስንት ነው?
200 ግራም cost ኣችን 62 ብር ሲሆን የ450 ግራም ደግሞ 133 ብር ነው።
ስንት አትርፋችሁ ትሸጣላችሁ?
200 ግራሙን 120 ብር ነው የምንሸጠው። የ450 ግራሙን ደግሞ 180 ብር ነው ከቫት በኋላ የምንሸጠው።
እሺ፣ green house አራት ስላላችሁ በአንዱ green house ስንት ታመርታላችሁ? በአራቱ ስንት ታመርታላችሁ? በቀን፣ በወር፣ በአመት?
በወር 5000 ኪሎ ግራም ነው የምናመርተው። በአራት batch ከፋፍለነዋል። በመጀመሪያው batch 1250 ኪሎ ግራም በሳምንት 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 ልዩነት በ4 ሳምንት በወር ነው የምናመርተው ማለት ነው።
Okay፣
በ1250 ኪሎ ግራም በምናመርትበት ጊዜ 2000 ኪሎ ግራም ካሳቫ እናደርቃለን፣ 500 ኪሎ ግራም ዱባ እናደርቃለን፣ 500 ኪሎ ግራም ካሮት እናደርቃለን።
በቂ material አለ ሀገር ውስጥ?
ከቦንጋ ዩኒቨርሲቲ ጋር የተመረጠ የካሳቫ variety እንዲሁም ዱባንና ካሮትን ምንም አይነት fertilizer ሳይጠቀሙ እንዲያመርቱልን ተነጋግረናል ከነሱ ጋር።
ካሳቫ ለምን መረጣችሁ?
ርካሹ የካርቦሃይድሬት ምንጭ ስለሆነ ነው።
የ cyanide content ኡን እንዴት ነው adjust የምታደርጉት?
Cassava ው ከመጣ በኋላ slice ከተደረገ በኋላ ለ24 ሰዓት ያህል soak እናደርገዋለን። መጨረሻ ላይ ደግሞ ከመጠቀማቸው በፊት product ኡን roast እንዲያደርጉት recommend እናደርጋለን።
ከሌላ ምግቦች አኳያ ምንድን ነው ያለው የተገኘው advantage?
አንደኛ ነገር ሙሉ ለሙሉ organic ነው፣ ምንም አይነት additive አይጨመርበትም። ሁለተኛ ነገር ደግሞ gluten free በመሆኑ digest system ን healthy ይጠብቃል። ህጻናት በጣም sensitive ናቸው። ምስርም ቢሆን ሽምብራ ዱቤም ቢሆን እነዚህ ነገሮች ሲቀላቀሉ ለአንጀታቸው ቀላል ይሆናሉ። በተጨማሪም ደግሞ ሙሉ የምግብ circle ን ለማምጣት ነው እኛ እሱ ላይ እየጣረን ያለ ነው። አሁን ምንድነው ቪታሚንም ሚኔራልም ካርቦሃይድሬትም ፕሮቲንም natural fat ም እያገኙ ሙሉ circle ኡን የጠበቀ diet እንዲያገኙ ማለት ነው።
National Library of Medicine ያየሁት cassava based የሆኑ ለልጆች የሚዘጋጁ ምግቦች ያለውን health risk እዛ ጋር ተቀምጧል። ሌሎች research ኦችንም አየሁ። በጣም recently የተሰሩ 2024 ላይ frustration የፈጠረ መሰለኝ። የእናንተ ደግሞ ምርት 40% ኡ cassava ነው አይደለ? በጣም too much መሰለኝ። የኛ የህፃናት ምግብ ለየት የሚያደርገው more of cassava መጠቀማችን ነው ብላችሁ አሁን recently ባለው ጥናት እንዲህ አይነት health risk ለልጆች ካለው የተለየ ሰርቲፊኬት ያስፈልጋቸዋል ማለት ነው። ምክንያቱም ወደ ህፃናት ሆድ ለሚገባ ምግብ ይሄ ነገር ትንሽ አሳሳቢ ስለሆነ የዚህን መልስ እፈልጋለሁ።
ትክክል።
ሁለተኛ እኔ ሁለት ልጆች አሳድግ ያለውና taste አደርጋለሁ ብዙ ጊዜ። አሁን የዚህን taste most likely አላውቀውም። በጣም fully የተፈጥሮ ነገር ከሆነ ለጤና ጥሩ ነው፣ ግን ይገባላቸዋል የሚለው ራሱ taste ተደርጎ እንትን ማለቱ ምናምን ብታሳውቁን ደስ ይለኛል። Marketing strategy ያችሁ ደካማ ነው። በደንብ አስባችሁበት የሰራችሁ አልመሰለኝም። የተለየ promotional እንትናችሁ packaging ኣችሁ ቆንጆ ነው። By the way ልጆች ምግብ እንዴት እንደሚዘጋጅ aggressively መንግስትም እየሰራ ነው። እናንተ አሁን እዚህ ተወዳዳሪ ሆናችሁ ነው የምትገቡት። ያው መንግስት ተወዳዳሪያችሁ ነው ማለት አይደለም፣ ግን ብዛቱ ሰው ያንን ራሱ ማዘጋጀት የሚችል ከሆነ እናንተ ስትገቡ በጣም የተለየ promotion ያስፈልጋችኋል ማለት ነው። እሱ ነገር ብዙ ስላላየሁ ነው። ያቀረባችሁት proposal ላይ ምንድን ነው ማሽን አትፈጩም ወይ አታቀነባብሩም ወይ ምናምን የሚለው የኔ ጥያቄ ነበረ።
ለዛ ነው እኔም የጠየኳችሁ።
ማሽኑ የለም። ከማሽኑ ጋር ተያይዞ ያሉ ወጪዎችም የሉ። ለምሳሌ የ depreciation expense ኦች እንደዚህ አልተያያዙም ማለት ነው። ያ ምን አረገው መሰላችሁ? ዋጋችሁን በጣም ዝቅ አረገው። ትክክለኛ ዋጋ አይደለም። አሁን 180 ምናምን መሸጥ አትችሉ። ብዙ expense ዘላችኋል። የ marketing ወጪ ብላችሁ የያዛችሁትን እዩት። በጣም low ነው። እንዴት ትገባላችሁ? ራሱ መጀመሪያ ገበያ ላይ ገቢ ለማግኘት እኮ market ውስጥ penetrate ማድረግ ያስፈልጋል። በጣም የተለየ ስትራቴጂ ያስፈልጋችኋል። ለሱ የያዛችሁት በጀት almost የለም እና ትንሽ እንትን አላችሁብን፣ ደፋፈናችሁብን ብዙ ነገር።
Raw material የምታገኙበት source ኡ ቦንጋ ዩኒቨርሲቲ ነው ያለው። በቀን ለሚያስፈልጋችሁ raw material የምታመጡት ምርቱን ካሮቱንም፣ pumpkin ኑም፣ cassava ውም ከዛ ነው። ስንት ኪሎ ሜትር ነው ከዛ?
600 ምናምን።
እናንተ ደግሞ ያሰባችሁት ገላን በጣም ሩቅ ነው። ለህፃናት የሚሰራ ምግብ ከዛ ስታመጡ ራሱ transportation ኑ normal አይሱዙ ወይም FSR ምናምን ላይሆን ይችላል። Cost wise, quality maintenance wise affect ያደርጋቸዋል supply chain ኣችሁ ራሱ። So 62 ብር በኪሎ እንዴት ሊመጣ እንደቻለ ትንሽ calculation ኑን ለመስራት ሞክሬ ነው እና አልመጣልኝም። ለምን ሌላ ቦታ አላደረጋችሁትም?
ቦንጋ ዩኒቨርሲቲ supply chain ኣችን ሲሆን ምርቱ ቀጥታ ከዛ ይመጣል ብቻ ማለት አይደለም። እነሱ Research center አላቸው።
ምንድን ነው?
እዛ research center ውስጥ በ research የተገኙ የካሳቫ ዝርያዎች አሉ። እነሱ baby plant ኦቹን ከነሱ ነው የምንወስደው። እኛ ይመቸናል ይሆነናል ባልነው ቦታ ላይ distribute እናደርጋለን። ከዛ በተጨማሪ ደግሞ ደብረ ዘይት የግብርና ምርምር ሚኒስቴር እነሱም በሬዱ የሚባል ምስርና አስናቀ የሚባል ደግሞ የሽምብራ ዘር ነው የመረጥነው። እነዛን ዝርያዎች ከ research center ኡ እንቀበላለን። ከዛ በኋላ እኛ በሚመቸን ቦታ ለገበሬዎች distribute እናደርጋለን ማለት። እነሱን እንድንመርጥ ያደረገን ከገበያ ላይ ያሉ ዝርያዎች nutritional content ኣቸው ይለያያል። Specific የሆነ ነገር መጠቀም አለብን፣ ተመሳሳይ የሆነ profile እንዲኖረን ማለት ነው።
Consistency ነው።
አዎ፣ የምንጠቀመው ወደ አርባ ምንጭም ሊሆን ይችላል፣ ከቦንጋም ሊሆን ይችላል። ግን ለአንድ አመት በእንደዚህ መልኩ ብንሰራም ከዛ በኋላ ግን women ኦችን empower አድርገን
ስለዚህ ምን እያልሽ መሰለሽ፣ ያቀረባችሁት financial plan ኑ በሙሉ ይቀየራል። ምክንያቱም አንዴ ከአርባ ምንጭ የሚመጣ ከሆነ፣ አንዴ ከደብረ ዘይት የሚመጣ ከሆነ በራሱ cost ኡ ላይ effect ይኖረዋል። Financial ኡ ይቀየራል።
በወር አራት ጊዜ ነው ትራንስፖርት የምንጠቀመው።
እኮ ከየት?
አሁን
You have to tell me።
ከቦንጋ የሚመጣ ከሆነ ይኸውልህ አይደለም፣ አሁን ልልህ የፈለግኩት ሙሉ ለሙሉ ሁል ጊዜ ከቦንጋ እናመጣለን ማለት አይደለም።
ከቦንጋ ዘሩን ነው የማመጣው አልሽኝ።
እኛ ለሚመቸን ቦታ አሁን ካሳቫ ሲመጣ
የት ነው የሚመቸን ቦታ የሚባል የለም። አሁን እዚህ business plan ነው፣ Business plan ነው።
ልክ ነህ።
ዛሬ ገንዘቡን ብንሰጣችሁ ሄዳችሁ ልታመርቱ የምትችሉበት ቦታ አለ። ስለዚህ ከመጀመሪያውን production ኣችንን ከዚህ ነው source የምናደርገው።
አዎ፣ የመጀመሪያ production ን ካሳቫ ዱባንና ካሮትን ከቦንጋ ነው source የምናደርገው። ሌሎቹን ደግሞ ከዚህ ከኦሮሚያ ከአሰላ አካባቢ ናቸው።
በቃ እሷን cost አስረጅኝ።
አንድ ኩንታል ካሳቫ ስንት ነው?
ኪሎ 25 ብር ነው።
በቆሎ ስንት ነው?
80 ብር መሰለኝ።
80 ብር በኪሎ ማለት እኮ 8000 ብር ማለት ነው።
በኩንታል 2500 ብር ሆነ ማለት 35 ኩንታል NPR አይሱዙ ቢጠቀሙ ብር
አዎ።
እንደዛ አይደለም የምናመጣው። ስናመጣ ካሳቫ በጣም sensitive ነው። ስለዚህ ስናመጣ አንድ batch ሲመጣ 2000 ኪሎ ካሳቫ ለአንድ ሳምንት የምንጠቀመው። ስለዚህ ሲመጣ ካሮቱም ዱባውም አንድ ላይ ነው የሚመጣው።
ከሌላ product ጋር አይቀላቀልም አይደል?
ከቦንጋ ገላን ድረስ አንድ ኩንታል ስንት ነው ትራንስፖርት የሚደረገው?
FSR
አንድ FSR 66 ኩንታል ነው የሚይዘው።
ስለዚህ ስንት ነው ያልሽው?
እኛ ግን 11 ሺህ ብር እንደሚያስከፍሉ ግን ከነበረን contact አውቀናል።
600 ብር ማለት ነው። አሁን እኮ Sensitive ነው እያልሽ ነው። ብቻውን ነው የሚመጣው
ከአፈር ውስጥ ወጥቶ እዛ መቀመጥ አይችልም። ወይም ደግሞ እዛ እኛ አምጥተን fresh ኡን process ሳናረግ stock እናረገዋለን ማለት አይደለም።
ሲደርቅ ምን ያክል ይሆናል?
4 ኪሎ fresh cassava process አድርገን 1 ኪሎ ካሳቫ ዱቄት እናገኛለን።
አዎ።
ለካሳቫ powder ኡ 40 ብር price እንደሚሆነው አስቀምጠናል።
ይቅርታ፣
እኮ። ከዛ ይኸውልሽ packaging ኡን፣ ማምረቻ ወጪውን፣ ሌሎቹን ስንጨምረው እዚህ ላይ የተሰጣችሁት ዋጋ ያንሳል።
Everything። አሁን ለምሳሌ production cost ኡ 98 ብር ለአንድ ኪሎ ነው እሱ ጋር የሚለው። 98 ብር ለአንድ ኪሎ ማለት ለ400 ግራም እና ለ250 ግራም በዛው መልክ ነው የሄደው ማለት ነው። ከ salary ጀምሮ every ነገሮችን include ለማድረግ ሞክረናል። ምናልባት የረሳናቸው ነገሮች ካሉ አላውቅም።
እንደዚህ ማሰብ ይሻላል። Lab ና ሳይንስ ላይ ነው more ትኩረት ያደረጋቸው። Entrepreneurial side ኡ ምናምን ምናምን ትንሽ መስራት ያለባችሁ ይመስለኛል። የ machinery cost ከ capacity ው ጋር አሁን ለምሳሌ ገላን ላይ ከሆነ፣ እንትን ላይ ከሆነ ያልተረጋገጠ እንትን አለ። መሬት ይሰጧቸዋል፣ ቦታ ይሰጧቸዋል፣ shed ይሰጧቸዋል፣ ታክስ እንትን ያደርጉላቸዋል ምናምን፣ እሱም ቢታይ ከዛ 500 ብር 160 ምናምን ብር አንድ ኩንታል ተሸክመሽ ከምትመጪ ካሳቫውን እዛው ማድረግ እና ዱቄቱን ማምጣት እሱ አንዱ አማራጭ ነው።
የህፃናት ምግብ እስከሆነ ድረስ ንጽህናውን በጣም በተጠበቀ መልኩ ነው መመረት ያለበት። ግንኙነት በጣም ከባድ ነው።
እዛ hygiene አይቻልም።
እኔ እዛ ከኢትዮጵያ ግብርና ሚኒስቴር ጋር በ food science ቢሮ ስር ተነጋግረናል።
ለምን?
ሌሎች develop ያደረጓቸው product ኦች አሉ። ይሄንንም product በቀጣይነት ላብራቶሪ ውስጥ እየተጠና ይሄንን አዎ
ካሳቫ እያገኛችሁ ነው? ከቦንጋ ማለት ነው።
አሁን ከአርባ ምንጭ ነው። እነሱ አሁን baby plant ላይ ናቸው ያሉት።
ስንት ጊዜ ይፈጃል ካሳቫ ማምረት?
እስኪያድግ ድረስ 9 ወር ይፈጃል። ከ9 ወር እስከ 10።
Cheapest source ነው ብለናል አይደለም ያላችሁት? Cheapest የሚሆነው ጥሬ እቃውን ስትገዙት ነው። Powder ኡ ግን እስከሚሆን ድረስ ግን ሲታይ ከበቆሎ ጋራ ሲነጻጸር በቆሎ cheaper ሊሆን ይችላል። ለምን? በቆሎ አገኘሽ ማለት አበጥረሽ መፍጨት ብቻ ነው። እዚህ ጋር ግን ሲመጣ ገና slice ማድረግ አለ፣ ስለ hygiene ኑ መጨነቅ አለ ምናምን። Gluten free ያልሽው ለሁለቱም ይሰራል። በቆሎም gluten free ነው። Cassava over በቆሎ የሚኖረው advantage በዋጋ ከሆነ ብቻ ነው አይደለም። እንደውም ሌላ risk entail ያደርጋል እሱ። የ cyanide content ኡን regulate ማድረግ ይጠይቃል አይደለም። Soak ማድረግ whatever ምናምን ያላችሁት ይሄ ጊዜ ይጠይቃል። Cost ነው ጊዜ ራሱ። በቀን ደግሞ እናመርታለን ያላችሁት በጣም ትንሽ ነው። በወር ስንት ነው? 5000 ኪሎ ነው አይደለም። በወር 5000 ኪሎ ማለት ምን ማለት ነው? 50 ኩንታል ማለት እኮ ነው። 50 ኩንታል አንድ አይሱዙ ማለት ነው። በወር አንድ capacity ማለት በነገራችን ላይ break even የምታደርጉት ስንት ስታመርቱ ነው? Fixed cost ብዙ አላችሁ፣ ማሽኖች አሉ ምናምን። ስለዚህ እነኛን fixed cost የሚሸከም capacity ሊኖራችሁ ይገባል። Break even capacity ያችሁን calculate ለማድረግ ማለት ነው። Financial እንትኑን በደንብ ብታዩት፣ cost build up ኡን በደንብ ብታዩት። ምክንያቱም ካሳቫ በኪሎ ይሄን ያህል ነው ማለት ብቻ ሳይሆን 1 ኪሎ ካሳቫ ለማግኘት 4 ኪሎ የ cassava root ይፈልጋል ማለት ነው። ይሄ 25 ሲባዛ በአራት ስናደርገው 100 ብር መጣ per ኪሎ። በቆሎ በኪሎ 100 ብር አይደለም። ስንት ነው በቆሎ? Check አድርጋችኋል? Competing raw material ስለሆነ you have to compare it።
ጥሬውን I think 40 ብር ምናምን መሰለኝ ያልተፈጨው።
በቆሎ ከዛ በኋላ germ ኡን ታወጫለሽ፣ grit ቅንጬ ይኖርሻል፣ powder ኡ ይኖርሻል። ሁሉም የሚሸጡ ናቸው እነኚህ። ስለዚህ powder ኡን አገኘሽ ማለት አሁን compare የምታደርጊው ይሄንን ነው። አንድ ካሳቫ ግን 25 ብር per ኪሎ ከገዛሽ ለ1 ኪሎ powder extraction የሚለውን ብንወስድ 100 ብር አውጥተሽ ነው 1 ኪሎ powder ማለት ነው። በበቆሎ ግን እንደዛ አይደለም። 87% powder ምናምን ታገኛለሽ ሌላውን አውጥተሽ ማለት ነው። ይሄ cost build up ሽ ላይ ለንጽጽር very important ነው የምነግራችሁ። አሁን ስለ ውድድር ምናምን አይደለም። ይሄ ቢዝነስ እንደ ቢዝነስ መቀጠል አለበት፣ እዚህ ብታሸንፉም ባታሸንፉም። ስለዚህ why you choose cassava በደንብ ማወቅ አለባችሁ። ለምን ካሳቫ መረጣችሁ ስል መጀመሪያ ሁለት ነገር ነው የነገርሽኝ። One cheapest source ስለሆነ፣ ዋጋው ርካሽ ስለሆነ፣ ሁለተኛው ደግሞ ግሉተን ስለሌለው ነው። በቆሎ በሁለቱም ሲታይ በእኛ ሀገር ሁኔታ ማለት ነው፣ በሌላ ሀገር ላይሆን ይችላል። በእኛ ሀገር beat ያደርገዋል ካሳቫን ማለት ነው።
ካሳቫ ልጣጩ በጣም thick ነው። በቆሎ እንደ አማራጭ ወስደነዋል። ግን ምንድነው በቆሎ አንደኛ ነገር በገበያው ላይ በጣም ብዙ ቦታ ተፈላጊ ነው። ለህፃናት ደግሞ ለአንጀታቸው በቆሎ ወደ starch ነት ተለውጦ already ገበያ ላይ ያለ ነገር ነው። የበቆሎ starch corn flour እና corn starch ብሎ ገበያ ላይ ያለ ነገር ነው። እኛ ግን ካሳቫውን መጠቀም የፈለግነው አዲስ taste፣ አዲስ ነገር መንገድ ይሆናል ብለን ስላሰብን ነው።
የ supplementary food promotions የሚሰራባቸው የራሳቸው ስትራቴጂዎች አሉት። Referral campaigns እንሰራለን ወይ ደግሞ የ testimonial campaign ኦች እንሰራለን፣ emotional branding ኦች እንሰራለን። ለምን እናቶች አይደሉ decision maker ኡ ለራሳቸው የሚፈልጉት። ስለዚህ እናቶችን address ሊያደርግ የሚችል ለምሳሌ የህፃናት ዳይፐር ወይም ደግሞ የሆነ ሌላ ሌላ ነገር ሲተዋወቅ ብዙ ጊዜ የእናቶችን ሳይኮሎጂ ከግምት ውስጥ ያስገባ ማስታወቂያ ነው የሚሰራው። እነዛ አይነት campaign ኦች በትክክል አልተቀመጡም። ስለዚህ መለስ ብላችሁ የ marketing campaign ኦቻችሁን ማየት፣ ባጀታችሁን ማየት ይጠይቃችኋል። የእኔ point ጥሩ ስራ ይዛችሁ የመጣችሁት ካለፈው አሁን የተሻለ ነገር ይዛችሁ መጥታችኋል። Product ኡን አይተነዋል፣ packaging ኡን አይተነዋል። ምንም እንኳን gold ኡን ባልወደውም ለምን እንደመረጣችሁት ባይገባኝም ግን ጥሩ ነው። በቃ እናንተም አለባበሳችሁ ጥሩ ነው፣ ደስ ይላል።
Available
Professional ናችሁ ሆናችኋል። አንድ step ተሻሽላችሁ ለዚህ ውድድር መቅረባችሁ በጣም ቆንጆ ነው።
5 ሚሊዮን ብላችሁ ፈርታችኋል። ይሄ ፕሮጀክት technical እንትኑን ብንወስደው ከዛ በላይ ስለሚወስድ ሰፋ አድርጋችሁ አስቡት። ማግኘት ያለባችሁ 99% ነው።
ዙሪ ነው የሚለው አይደለ? Product ኣችሁ ምንድን ነው? ዙሪ ማለት በቃ ስራ ትተሽ ዙሪ ነው።
አይደለም፣ ስዋሂሊኛ ነው። ሱሊ ማለት ጥሩ ማለት ነው።
ሶሊ ዙሪ ፋ
Okay, major point ኣችሁ nutritionally enriched የሆነ cheaper የሆነ baby food ማምረት ነው አይደለም? በቆሎ፣ ማሽላ፣ ካሳቫ ሲወዳደሩ 1 ኪሎ powder ለማምረት የትኛው ነው የበለጠ ርካሽ የሚሆነው የሚለውን ነገር check ማድረግ ነው። የትኛው ደግሞ እነዚህ ካርቦሃይድሬቶች ናቸው። ዞሮ ዞሮ capitalize ያደረጋችሁት እዚህ ላይ ነው። ካሳቫ ቦንጋ ብቻ አይደለም፣ ደቡብ ኦሞ ላይ ይህንን ኤክስፖርት ለማድረግ የሚሰሩ ትልልቅ ድርጅቶች እንዳሉ አውቃለሁ። ወደ ቻይና ኤክስፖርት ለማድረግ ማለት ነው። ወደፊት ትልቅ competition ራሱ ያጋጥማል። በጣም ብዙ በብዙ ሄክታር የሚቆጠሩ እርሻዎች እዛ ላይ እየሰሩ ነው። ቦንጋ ዩኒቨርሲቲም ይሄንን ሰምቶ እነኛን join ቢያደርግና የሚፈልገው research አብሯቸው ቢሰራ ጥሩ ነው። Commercial የሆኑት firm ኦች የበለጠ እየሄዱ ነው። ቆራርጠው ይሄንን እያደረቁ ያሉ እንዳሉ አውቃለሁ፣ ድርጅቶች ማለት ነው፣ ትልልቅ ድርጅቶች። ስለዚህ እዛ ላይ focus አድርጉ። Anyway በርቱ። ለአሁኑ ግን የሰጧችሁ ነጥብ 70 ነው።
ከጤና ጋር የተያያዘ፣ ከምግብ ጋር የተያያዘ ጉዳይ research ን መሰረት ያደረገ ሲሆን በጣም ነው ደስ የሚለው። በደንብ እንዳሰባችሁበት የሚያሳውቀው መኪናው ላናግራችኋል እንደዚህ ምናምን እና ያላሰባችሁበት እዚህ አሁን የ marketing የ financial ጉዳዮችን እዚህ ስታስቀምጡ በቃ አልታሰበበትም። Fixed cost ኣችሁ በጣም high ነው። ማሽን ያስፈልጋችኋል። በትንሹ እንኳን እኔ መፍጫና ማቀነባበሪያ ራሱ ያስፈልጋችኋል አይደለ? ከእሱ ጋር የተያያዘው cost ራሱ በጣም ትልቅ ነው። ቦንጋ ዩኒቨርሲቲም ሆነ ከዚህ ከህጻናት ምግብ ጋር የሚሰሩ የመንግስት ተቋማት okay፣ ጤና ቢሮን ጨምሮ ብዙ campaign እያደረጉ ነው። Okay፣ ከነሱ ጋር እነሱ ቢያግዟችሁ በጣም ደስ ይለኛል። መስሪያ ቦታ ያላችሁበት ክፍለ ከተማ ቢተባበራችሁ በዚሁ አጋጣሚ ብናሳውቅ ደስ ይለኛል። 70 አምጥታችኋል ጽጌረዳና ሀና።
ከአንደኛው ወደ ሌላኛው ስትሄዱ የምታሳዩት progress በጣም የሚያረካ ነው። የዛሬው የመወዳደሪያ መስፈርት የፋይናንስ አዋጭነት፣ የ marketing ገበያ አዋጭነት፣ እንደገና technical አዋጭነትና pitch ነው። ስለዚህ technically cassava ላይ ትኩረት ማድረጋችሁ ጥሩ ቢሆንም ነገር ግን በ supply chain ኑ ላይ ብዙ አላሰባችሁበትም። በርቱ። 80 ነው የምሰጣችሁ።
እናመሰግናለን። Thank you.
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ባልተለመደ መልኩ ተመልሼ መጥቻለሁ ተመልካቾቻችን። ምክንያቱ ደግሞ በእድሜ ትንንሾቹ ስራ ፈጣሪዎች አብርሃም እሸቴና አብዲ ሰለሞን መንገድ ተዘጋጋ ብሎ ስራ ማርፈድ የለም፣ እኛ ባለ ኤሌክትሪክ የሞተር ሳይክል ሰርተናል። ዳኞቻችን መጥተው ይንዷት ይሞክሯት፣ እዚህ ከመምጣታችን በፊት ማለት ነው። ስለዚህ ጋብዝልኝ እነሱን ብለውኛል። እባካችሁ ዳኞች እስኪን ኤሌክትሪክ ሞተር ሞክሯትና ተመልሰን ደግሞ እዚሁ እንገናኛለን።
እሺ፣ እንዴት ነው? ሰላም ነው?
ሰላም ነው።
አለን አለን።
Akkam?
ነጋዳ።
ኦቦ።
እ
ቆንጆ ነገር ነው የሰራኸው።
ይሄ delivery ምናምን እኔ ወደ 5 ዓመት ምናምን ነው የሰራሁት። እንትን የራሴ ገራጅ ማለት ነው። ፈላውኝ ህፃን ሆኜ የተማርኩ።
ፈላውን። Nice። እሺ።
አጎቴ ነበር የነ ውጭ ሀገር፣ እሱ የላክልኝ ሳይክል ነበር የመጀመሪያ።
እሺ።
ከዛ
ከውጭ ሀገር ሳይክል?
እሱ ተወዳዳሪ ነበርኩ። በነገራችን ላይ የሳይክል ተወዳዳሪ ነኝ አሁን ራሱ።
Nice, bravo።
አዎ፣ በኮርት ገብቻለሁ አሁን። እና እንደተለመደ እኛ ሀገር ውስጥ ያሉ ሳይክሎች በፌዳል ነው።
ይሄ በስንት ሄዳል?
አልተለመደ የለም ሲጀመር እኛ ሀገር ውስጥ አሁን በኤሌክትሪክ የሚሰራው ሳይክል የለም። እነሱ ደግሞ በኤሌክትሪክ ይሰራል።
ይሄ በኤሌክትሪክ ይሰራል።
ራሱን ደግሞ ቻርጅ ያደርጋል። ቁልቁለት ላይ ደግሞ በፌዳል ስንመታ ራሱን መልሶ ቻርጀር ያደርጋል። በአንድ ቻርጀር ደግሞ ከ45 ኪሎ ሜትር እስከ 50 ኪሎ ሜትር ይሄዳል። አሁን የተለመደ እኛ ሀገር ውስጥ delivery የሚሰሩ እንትን
ባትሪ አለ፣ ባትሪ አለ።
ባትሪ እዚህ ውስጥ ነው ያለው። ባትሪ system እሱን ከፍታለሁ። አራት ባትሪ ነው ያለው። በአራት ባትሪ ሲሄድ ያኛው ፌዳል ስንመታ recharge እያደረገ ይሄዳል። ባትሪ
ስንት ጊዜ ፈጀብሽ መችን ሳይክል መስራት?
3 ቀን ውስጥ ነው የሰራነው። እቺ እዛ ኢትዮ ቻይና።
ፌዴራል ቴክኒክና ሙያ
Next time ማምጣት ስላለ ማለት ነው።
Fully charge ለማድረግ ምን ያህል ሰዓት መነዳት አለበት?
በቻርጀር ከሆነ 2 ሰዓት ነው full charge ለመሆን ማለት ነው። ምሳሌ አሁን 50% ለመሙላት አንድ 40 ደቂቃ ምናምን እንደዚህ ሲነዳ ራሱን ቻርጅ ታደርጋለች።
ዳኞቻችን ወደ ውጭ ወጥተው ሞተሯን ሞክረዋታል። እንዴት ነበረች ዳኞች?
በጣም አሪፍ።
አሪፍ ነች።
በጣም አሪፍ። አሁን ደግሞ ራሷን የኤሌክትሪክ ሞተሯን እየነዱ ወደዚህ ይመጣሉ። መልካም ቆይታ እንዲሆንላችሁ በድጋሚ እመኛለሁ። አብራችሁን ቆዩ።
ስቱዲዮ።
እንኳን ደህና ጠበቃችሁ እንላለን። መጀመሪያ ላይ እኛ ሀገር ውስጥ ያለ ችግር በጣም በትራንስፖርት በጣም ትልቅ ችግር ነው አለ። ለዛ ደግሞ መፍትሄ የሚሆን ከዚህ በኤሌክትሪክ የሚሰራ ሞተር ሳይክል ነው ያመጣ ነው ማለት ነውና እኛ የምንሰራ ሞተር ሳይክሎች ሶስት part የተለያዩ ዲዛይን አለ። የህፃን ተብሎ የሚሰራ አለ። ይሄኛው በፌዳልና በኤሌክትሪክ ነው የሚሰራው። አንዱ ደግሞ በኤሌክትሪክ ብቻ የሚሰራ አለ። ሶስተኛው ደግሞ ፍሬን system፣ brake system እንዳለ እጅ ላይ ስለሆነ እግር ለሌሉ ሰዎች ምናምን በቀላል መንዳት ይችላሉ ማለት ነው። ዛሬ ዜና መጣን እቺን ትመስላለች ማለት ነው። አልታወቅም እንጂ እኛ ሀገር ውስጥ አሁን ቻይና እና ህንድ ውስጥ ነው በጣም እየተሰሩ ያሉ እነዚህ ነገሮች። እኔ ቻይና በቆየሁት ቁጥር አሁን እቺ ሀገር እቺ ነገር ለእኛ ሀገር ትፈልጋለች ብዬ ነው ከዛ ጠቃርግቼ የመጣሁት ማለት ነው። System ኡ ምናምን 2 ወር በኋላ እንዳለ የአዲስ አበባ ጎዳና ላይ እኛን ሞተር ሳይክል ነው የምታገኙት ማለት ነው። እና በዚሁ የመጀመሪያን ሞተር ሳይክል በጨረታ ስለምንሸጥ ጨረታ ላይ ትገባላችሁ ብዬ ነው የማስበው። እንደምታውቀው delivery የሚሰሩ ልጆች ከኋላ ቦርሳን ተሸክሞ ነው ሳይክሉን የሚነዱ። እሱ ደግሞ በጣም ጉዳት ነው። Delivery ማስቀመጫ አለ። እስከ 5 ኪሎ ከሆነ ፊት ለፊት ላይ ይደረጋል። 15 እስከ 20 ኪሎ ደግሞ እዚህ ውስጥ ይሸከማል። ይሄ ደግሞ ቀጣይ የምንሰራ cooling system ምናምን ይኖራል ማለት ነው። ለምሳሌ አንድ ሰው ባርገር ምናምን አዞ እንደዛ ሳይቀ በሙቀት መደረስ አለበት። እዛ ከቀሰቀሰ ምናምን አይመችም። ለዛ ደግሞ cooling system ምናምን ይሰራል፣ ወይም ደግሞ አልሙኒየም እንጠቀማለን ማለት ነው። እንትኑ delivery ውን ቦታ እና እንደዛው ሙቅ እንደሆነ ይደርሳል ማለት ነው።
በፔዳልም በሞተርም የሚሰራ እኛ ብቻ ነን እዚህ የሰራ ነው። እና ስለ ግብአቶቹ ስናወራ 25% ብቻ ነው ግብአቱ እዚህ ያለ ከውጭ የምናመጣው ማለት ነው። Display ው፣ ባትሪውና እነዚህ ጎማ እቃዎቹ ብቻ ማለት ነው። ሌላው እንዳለ ራሳችንን ነው የምንሰራው። በ technical part ኡ ደግሞ እዚህ ላይ ነው እንትን ያልነው የጨረስነው እድሜያችንን ራሱ እና
የትኛው እድሜያችሁ ነው እንዴ ያለቀው?
እየነዳችሁ ነው የመጣችሁት? ለሁለት ተሳፍራችሁ ነው የመጣችሁት? እንዴት ነው የመጣችሁት?
ኧረ እኔን በታክሲ ጥሶ መጥቶ እዚህ ተዝናንቶ ተቀምጧል። እኔ ስመጣ።
እውነት ስንት ሰዓት ፈጀብህ? ከየት ነው የመጣችሁት?
ከላምበረት።
ስንት ደቂቃ ፈጀብህ? አንተ ስንት ደቂቃ ፈጀብህ?
እኔ 27 ደቂቃ ነው የፈጀብኝ።
በባስ ነው የመጣሁት። ከዛ እኔ ስመጣ እሱ እዚህ ተዝናንቷል። አሁን ስንሄድ ግን ጥሼው ነው የምሄደው። እኔ ነኝ ይዤ የምሄደው ሞተሩ።
የተወሰኑ እቃዎችን አምጥታችሁ እዚህ መገጣጠማችሁ በጣም ቆንጆ ነገር ነው። ስንት ፈጀባችሁ? ዋጋው ወጥቶለታል?
ህፃን የሚሰራ አለ፣ ለአዋቂ የሚሰራ አለ፣ ለትልቅ ሰው የሚሰራ አለ። እና በአሁኑ ያወጣነው ዋጋ ከ11 ሺህ እስከ 40 ሺህ ብር ይሸጣሉ ማለት ነው።
ትእዛዝ ተቀብላችኋል?
ትእዛዝ 84 ደርሷል። እዛ
ስንት ፈጀችባችሁ ትርፏን ለማወቅ?
10,800 ብር ነው የፈጀችኝ።
ሁለት ሆነን ነው የሰራነው። ለሁለት 3 ቀን ነው የፈጀብን እዚህ።
ባትሪውን ገዝታችሁ ነው?
ባትሪ እንገዛለን።
ባትሪው ይገዛል።
ቶም ካራ ኤሌክትሪክ መገጣጠም አሉ፣ እነሱ ጋር እናገኛለን።
አዎ።
ቀጣይ የምንሰራው fiber glass ነው። Fiber glass ደግሞ step step እናደርጋለን። ስጋጭ fiber glass ውጣልና ሌላ fiber glass ይገባላታል ማለት ነው።
ፍቃድ አግኝታችኋል ከመንገድ ትራንስፖርት?
ታርጋ ምናምን የላቸውም እኮ እነዚህ።
እቺ ሳይክል ከዚህ በፊት ተመርታለች ነው? እቺ የመጀመሪያዋ ነው?
የሰራ ነው አለ ክፍለ ሀገር
እኛ እዛ ሰርተናል።
ሰርታችሁ ምን ትሸጣችሁት ነው?
ፊቼ ሰላሌ።
አሃ።
በነገራችን ላይ በጣም ነው የማደንቃችሁ። እሺ መጀመሪያ በዛ መጀመር እፈልጋለሁ። ማለት ስትናገሩ ራሱ እኔ ባታቋርጡ ራሱ ደስ ይለኛል፣ ያው ሰዓቱ ስለሚያልቅ ነው እንጂ ምክንያቱም አንድ ነገር አውርታችሁ የምትሰሯቸው ሌሎች ማአት ነገሮች እንዳሉ ነው እየሰማሁ ያለሁት። አሁን ይቺ ብስክሌት እኔ አሁን ግዢ ብትለኝ በትንሹ 2 ወር 3 ወር ካልተነዳች አልገዛትም። ለዛ ነው የጠየቅኩ።
እኛ ሞክረናል ከዚህ በፊት ጋ
80 order የተቀበላችሁት ምን አይተው ነው?
ቀብድ ስንት ተቀበላችሁ?
ነበረና
ተቀብላችኋል?
ቀብድ ለምን አትቀበሉም?
አብድ ሳይሆን እንደዚህ ለዚህ
Advance
ቀብድ ለምን አትቀበሉ?
ምን አብድ
ቀብድ ለምን አትቀበሉ?
እንስፋፋና መጀመሪያ ስራውን በደንብ እንጀምረው ብለን ነው።
Guarantee ግን ባትሪና ድናቦ ላይ እንሰጣለን ማለት ነው። Guarantee የአንድ አመት guarantee።
አዲስ feature እየጨመርንበት ነው እዚህ ላይ።
ይሄኛውን በቁልፍ እንዳይነሳ ማለት ነው።
የኔ ሰዓት የኔ ሰዓት
ቁልፉን ድንገት ብጥለው ቀርጸው ምናምን ሊከፍቱት ይችላሉ። ስለዚህ አዲስ ነገር አግኝተንለት በስልክ አድርገን ነው ልናደርገው ነው።
ውስጣችሁ ያለው energy ዝም ብሎ የተለያዩ ስራ የሚያሰራችሁ ነው እንጂ ይሄን ነገር በዘላቂነት ለመቀጠል የሚያስችል team አላየሁም። ምን አየሁ እዚህ ላይ? አንድ ሁለታችሁ ናችሁ ያላችሁት አይደለ? አንዱ ጭራሽ operation ኑን manage የሚያደርገው እሱ ነው። በወር 80 ብስክሌት ማምረት ያስባሉ። ይሄ እንግዲህ መነሻችሁ ነው። ከዚህም በላይ ልታመርቱ ሁሉ የምታስቡ ይመስለኛል።
90
ስለዚህ ትልቅ manufacturing company ነው ማለት ነው። በተጨማሪ ደግሞ import ያደርጋሉ፣ የተለያዩ part ኦችን ፍቃድ እያወጡ ነው።
በር ነው።
ኦፕሬሽኑ ማን ነው manage የሚያደርገው? እሱ። እንዴት ይሆናል? ድርጅት እንዴት ነው manage የሚደረገው የሚለው ነው። Human resource ኡ፣ operation ኑ ራሱ፣ ይሄ የማምረቱ ሂደት፣ ሽያጩ፣ ከሽያጭ በኋላ ያለው service፣ ይሄ ሁላ እጅግ በጣም ትልቅ የ management እውቀት የሚጠይቅ፣ ልምድ የሚጠይቅ። ጌቱ ሁለት ፀጉር ማውጣት ምን እንደሆነ ታውቃላችሁ? ምንድነው ሁለት ፀጉር ማውጣት?
የእድሜ መግፋት።
መሸበት፣ ሽበት።
ወደ እኔ ዞር።
ጌቱ የሸበተው operation manage ማድረግ ሲጀምር ነው። ፀጉሩ ጥቁር ነበር። ከባድ ነው ለማለት ነው ስራው። ከባድ ነው ማለት ደግሞ አይቻልም ማለት አይደለም። በእርግጥ እናንተ ግን በጣም በእድሜ ልጅ ስለሆናችሁ የ management ልምድ አላችሁ ብዬም ስለማላስብ ይሄ ነገር በጣም መታሰብ አለበት። እኔ በጣም ብዙ ተስፋ አድርጌያለሁ በእናንተ ማለት ነው ለወደፊት እንደ ሀገር ራሱ። ግን operation manage ማድረግ ደግሞ የራሱ ትልቅ skill የሚፈልግ ነው። ይሄ በትክክል manage ካልተደረገ የትም አትደርሱም ነው አይደለም ጌቱ? ሁሉንም ራሳችሁ ሁለታችሁ ብቻ እንደምትሰሩት አድርጋችሁ ማሰባችሁና እዚህ ጋር ማስቀመጣችሁ አስግቶኝ ነው። በተረፈ በጣም ጥሩ ነው። የተዘለሉ ወጪዎች አሉ። እነዛ ወጪዎች ሲጨመሩ የዚች ብስክሌት ዋጋ እንደዛ አይሆንም። ስለዚህ በዚህ ዋጋ እንሸጣለን ብላችሁ boast ባታረጉ ደስ ይለኛል። ባለሙያ አማክራችሁ ትክክለኛ የሚፈጀውን ወጪ ለማግኘት ሞክሩ።
እናንተ በጣም የኔ favorite ናችሁ ታውቃለህ። ልባችሁን በጣም ነው ማደንቀው፣ ትጋታችሁን በጣም ነው ማደንቀው። የልብ ጉዳይ ብቻ ደግሞ ሳይሆን በተጨባጭ ዛሬ ደግሞ ያሳያችሁን ሳይክል በጣም በእውነት የሚደነቅ ነው እና እናንተ እድሉን አግኝታችሁ እዚህ ነጋድራስ መድረክ ላይ መጥታችሁ ተወዳደራችሁ እንጂ እድሉን ያላገኙ ደግሞ በጣም በርካታ ወጣቶች በየቦታው እንዳሉ አስባለሁ። ስለዚህ የእናንተ በዚህ ውድድር መቀጠል፣ ማሸነፍ፣ እናንተን ማበረታታት በእናንተ እድሜ ያሉ ሙሉ ይሄ 70% ነው የምንለው የኢትዮጵያን ወጣት ቁጥር በሙሉ encourage ማድረግ ነው። ሀሳብ የምሰጠው ለእናንተ አይደለም። በተለይ አቅሙ ያላቸው ሰዎች ቢያግዟችሁ፣ ቢደግፏችሁ እናንተ ጋር ያለውን skill ለብዙ ነገር ማድረግ ይቻላል። ያው በቀላሉ ሳይክል የሚያመርት ፋብሪካ መገንባት ይቻላል ማለት ነው። ሀውለት ያለችው ሀሳብ በድጋፍ በ partner የሚመለስ ነው። So partner ብታገኙና ብትሰሩ በጣም ደስተኛ ነኝ። ከኛ መሀልም ካለ ማለት ነው። እና
እኛ ራሱ ሰሞኑን እያሰብንበት ነበር። አሁን ትእዛዝ ሲበዛ ምናምን manage የሚያደርግ ሰውና ወንድሜም በዛ ተመርቆ እየወጣ ነው፣ በ mechanical engineering እየወጣ ነው።
ያ ገንዘብ የምትልክለት ማለት ነው።
እና እነሱ አሁን እሱም ስራ አያገኝም ከወጣ አሁን አመት ከአዲስ አበባ ዩኒቨርሲቲ ተመርቆ እስከዛ ነው እንጂ ራሴ የገባሁበት
እሱን እየጠበቀ ነው። እሱን እየጠበቀ ነው።
እኔ እኮ የምወድህ ለዚህ ነው።
እሱን አስገባለሁ ማለት ነው እዛ ቦታ።
በጣም የምወድህ እኮ ለዚህ ነው። እርግጠኛ ነህ ስራ እንደማያገኝ። እሱም መጥቶ በቂ ላይሆን ይችላል። አዲስ ተመራቂ ተማሪ ዩኒቨርሲቲ ወይም ኮሌጅ ገብቶ management ስለተማረ ብቻ እናንተ የምታስቡትን ነገር ያሳካል ማለት አይደለም። የእናንተ ሞዴል በቀጥታ ሌላ experience ያለው በቢዝነስ ዓለም በጣም በቂ የሆነ ልምድ ያለው ሰው capital inject አድርጎ ሙያም ደግሞ ክህሎትም ጨምሮበት ጥሩ አጋር ያስፈልጋችኋል። በጣም በርቱ፣ በጣም ጠንክሩ። የሳይክሏ ስም ምንድን ነው?
5G።
5G።
ለምን አላችኋል?
ፈጣን ስለሆነች፣ ከቦታ ቦታ ለመንቀሳቀስ በጣም ምቹ ስለሆነች ነው።
Okay። የዩኒቨርሲቲ ተማሪዎች፣ የኮሌጅ ተማሪዎች፣ ትምህርት ቤት የሚመላለሱ ልጆች የሚይዙት፣ ሰራተኞች ከኋላ delivery ነገር አድርጋችሁለታል። ስለዚህ delivery service የሚሰጡ ወጣቶች የሚይዙት ነገር ነው። ስለዚህ ጥሩ ነገር ስለሆነ የያዛችሁ ጥሩ ስም አውጡላት።
ከፊቼ እስከ ደገም ትሄዳለች አይደል? ዋናው እሱ ነው።
አዎ።
ትሄዳለች። እኔ በጣም ስለተመቻችሁኝ አንደኛ Gen Z ዎች ናችሁ። የኛ ዘመን የእናንተ ዘመን ይቅርታ፣ የእናንተ ዘመን ልጆች እንደዚህ ነው የሚያስቡት እና ሁሉን ነገር ይሄ በጣም processed በሆነ way ሳይሆን short cut ም ይወዳሉ፣ በጣም solution ወዲያው መስጠትም ይፈልጋሉ።
ኧረ ኧረ ተው እንዴ!
እንደዚህ እንደዚህ እናንተ ዋጋው 22 ሺህ ብር ትንሽ የረከሰ ይመስላል። ጥሩ ነው እሱንም እንትን ካደረጋችሁት፣ ምክንያቱም የተወሰኑት part ኦችን ስናያቸው ከውጭ በሚመጡበት እንትን እሱን ዞር ብላችሁ ሂዱ። በተኮ ነዳ
Galatoomaa.
Jabaadhaa.
እሺ።
100 ነጥብ ሰጠህ ማለት ነው።
100 ነው የሰጧቸው።
ባለፈው ጠየቃችሁኝ ጥያቄ ደግሞ እንትን ነበር፣ በኤሌክትሪክ የሚሰሩ ሞተሮች እየተከለከሉ ነው አዲስ አበባ ውስጥ ሄዱ ምናምን ብላችሁ ጠይቃችሁኝ። አሁን ግን በቤንዚን የሚሰሩ ሞተሮች እንዳይሄዱ እየተባለ ነው፣ ህጉ ራሱ ወጥቷል ማለት ነው። አሁን ለዛ ደግሞ መፍትሄ አምጥተናል ማለት ነው፣ ኤሌክትሪክ የሚሰራው ሞተር ሳይክል።
አሪፍ ነው፣ ቆንጆ ነው፣ ቆንጆ ነው። እኔ
እና አሁን ሰሞን ራሱ ባቡር አሁን ከአራተኛ ወር ላይ ጀምሮ 20 ብር ይገባል ባቡር ራሱ ማለት ነው። ባቡሩ በጨመረ ጊዜ በጣም ከባድ ነው። የባቡሩን ቢያስቀምጡ
አብርሃም፣ እኔ እኮ የምታብራራው ነገር በጣም ደስ ይለኛል። ማለት ጥሩ ነጋዴ ነህ። ይኸውልህ Technical ነገር ብቻ ሳይሆን አንተ በቃ real entrepreneur ነህ።
በጣም ነው የምወድ።
Information ትከታተላለህ፣ ዋጋ ታውቃለህ፣ ማን compete እንደሚያደርግ ታውቃለህ። ይሄ በጣም ደስ ይላል። ስንት ዓመታችሁ ነው? 20 ስንት?
20።
አንተ 20፣ አብርሃም?
21 ነኝ።
ስንት ዓመት ሰራችሁ እዚህ technical ነገር ላይ?
ሰባተኛ class ሆኜ እወዳደርበታለሁ።
እሺ፣ አንተስ?
ኦሮሚያ ላይ።
8 7።
በቃ አሁን ይሄ ምንድነው እሱ ይሄን ፕሮግራም ለሚመለከቱ ወላጆች ልጆቻቸውን በጊዜ ወደ ስራ ነገሮች ላይ ማሰማራት ከትምህርቱ ጎን ለጎን ማለት ነው። ቅድም አሁን ደጅ የወጣን ጊዜ ብስክሌቷን እኔና ቢጃይ ነድተናታል። እኔ በጣም ተመችታኛለች። ውስብስብ ነገር የላትም። ስለዚህ ከአንድ ቦታ ወደ አንድ ቦታ ሰፈር ውስጥ ምን ውስጥ ሰው ሊጓጓዝባት የሚችል ነው። ግን አትቆዩ። Order ኣችሁን በትክክል መዝግቡ። Advance እየተቀበላችሁ ስሩ። License አውጥታችሁ ስሩ። Whatever whatever። የ startup አዋጅ እየወጣ ነው። ስለዚህ ስንት ልስጣችሁ?
ያው ድፈኑታ በቃ።
95% ነው የምሰጣችሁ።
ጌቱን ካወቅኩት ጊዜ ጀምሮ የሰጠው ትልቁ ነጥብ ነው። የስሟ ነገር ነው ያሳሰበኝ። ያው
ቤተሰብ ስለራኩ ወደዚህ አሁን እዛ father ስላለ ስም ላይ በጣም እንትን አልነበረ ያወጣለታ ነበር። አሁን ግን ወደዚህ ስለመጣው እኔ በአዲስ አበባ mood ነው እኮ 5G ያልኩት እንጂ በዛ mood ያወጣለታ ነበር።
መልስ በኪሴ ነገር ነው አይደል?
በቃ ስለዚህ father አደራ በልልኝ እሺ። Father ን በጣም ጥሩ ስም፣ በቃ የኢትዮጵያ ወጣቶች የሰሩትን ስራ የሚያሳይ ስም ስጡልኝ እሺ። ይህን መልእክትም ከሰሙ 95 ነበር ሊሰጥ የነበረው፣ father ን ተማምኜ ያው ጥሩ ስም ያወጣሉ ብዬ 98።
ልትሰሩ የምታስቡት ነገር ሁሉ በዝቶ አቋረጥኳችሁ እኮ እና በጣም amazing ነው። ይሁንና የ team ኣችሁ ጉዳይ በጣም ስለሚያሳስበኝ አሁንም በቃ ሁለታችሁ ናችሁና
ወንድማማች አይደላችሁ ማለት ጓደኛ ናችሁ።
ጓደኛ።
አዎ። እና በወር ከ80 በላይ የሚያመርት ብስክሌት ፋብሪካ ራሳችሁ እየሰራችሁ፣ ራሳችሁ manage everything ራሳችሁ እንትን ልትሰሩ ያሰባችሁ ሰዎች ናችሁ። ልክ ያልሆነ ነገር ነው ብዬ አላስብም። ነገር ግን ደግሞ team ኣችሁ በደንብ skilled በሆኑ ልምድ ባላቸው ሰዎች መዋቀር አለበት የሚለውን ማስመር ስለምፈልግ መልእክቱም ይሄ መድረስ ስላለበት፣ ሁለተኛ testing time ሟ መቼ ነው የሚያልቀው የዚች?
ተደርጓል። እዛችኛው 8 ወር ሞልቷል። አንድ አመት ነው አሁኑ 4 ወር ይቀራል። ያችኛው ላይ ካየን አንድነት ናቸው።
እሷንም ከግምት አስገብቼ እኔ የምሰጣችሁ 88 ነው።
በቃ።
አመሰግናለን።
እናመሰግናለን። እኛም።
አንተ እንዳትሄድ አሁን እሱ ይዞ ሂድሽ።
አላስነካውም። አንተ ይዘህ ሂድ።
በተኛሁበት ነው ጥሎኝ የመጣው በዚህ።
እሺ፣ እናመሰግናለን።
እሺ።
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10 ሺህ ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10 ሺህ ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ሰላም ዳኞች፣ ያመጣሁትን የ omega 3 እንቁላል
እንቁላሉ ተሰራ?
እሱ ይሰራዋል።
እንዲሰሩ ታረከው።
Yes.
በቃ አሸነፍከኝ።
ይዘን የምንሄደው ነው እንዴ?
ትከፍላላችሁ።
Okay፣ ላዩ ላይ እንትን ብሏል።
ቀን አለው።
ፊት ለፊታችሁ የተጠቀምኳቸው መኖዎች አሉ። ዶክተር ደሳለው ታደሰ እባላለሁ። የስነ ምግብና የ nutrition ባለሙያ ነኝ። ወደ ኋላ 7 ዓመት ልውሰዳችሁ በዶሮ መኖ ላይ ምርምር ወደ ጀመርኩበት። የዚህ ምርምር ዋና ዓላማ በታዳጊ ህጻናት የአእምሮ መቀንጨር እንዲሁም የተለያዩ የጤና ችግሮችን የሚያስከትለውን የ omega 3 እጥረት ለመከላከል መፍትሄ ለማግኘት ነበር። ይህ ምርምር ውጤታማ ሆኖ ለሁሉም ተደራሽ፣ ለአቅርቦት ምቹ የሆነ፣ በ omega 3 የበለጸገ አሳን የሚተካ የዶሮ እንቁላል ይሄውና በ14 ብር ተመጣጣኝ ዋጋ ለሁሉም ህብረተሰብ እንዲደርስ በዚህ መልኩ አቅርቤያለሁኝ። ሁለት አይነት ደንበኞች ይኖራል። የመጀመሪያዎቹ ደንበኞች omega 3 በተለየ ሁኔታ የሚያስፈልጋቸው ናቸው። እነዚህም ታዳጊ ህጻናት፣ እርጉዝና የሚያጠቡ እናቶች እንዲሁም ለህጻናቱ ለመድረስ እንግዲህ የትምህርት ቤት ምገባ ፕሮግራሞችን ለመጠቀም ነው ያሰብኩት። ይህ ማለት እንግዲህ በአዲስ አበባ ትምህርት ቢሮ መረጃ መሰረት ከ770 ሺህ በላይ ምገባ ፕሮግራም ታቅፈዋል። Omega 3 የሚሰጠውን ጥቅም ለአእምሮ እድገት፣ ለመማር፣ ለትኩረት፣ ለዚህ ሁሉ የሚሰጣቸውን ጥቅም በማስረዳት ይህን እንቁላል በዛ መልኩ ለማዳረስ ነው ያሰብኩት። ሌላው ለእርጉዞች እና ለሚያጠቡ እናቶች በአዲስ አበባ ጤና ቢሮ በወጣው ሪፖርት መሰረት ከ450 ሺህ በላይ እናቶች የድህረ ወሊድና ቅድመ ወሊድ ክትትል ያደርጋሉ። እዚህ በሆስፒታል በጤና ጣቢያ ለሚሰሩ የ nutrition ባለሙያዎች omega 3 ለጽንስ እድገት የሚሰጠውን ጥቅም በማስረዳት ከሕክምና ጎን ለጎን ይህንንም እንደ በዛ መልኩ እንዳዳርሱ በማድረግ ማለት ነው። ሌላው ትልቅ customer ይሆናሉ ብዬ የማስበው ሆቴሎችና ሬስቶራንቶች ናቸው። ይህንን እንደ አንድ healthy menu እንዲጠቀሙት በማድረግ ለገበያ ማድረስ ይቻላል ማለት ነው።
ክራይ ዋጋ 0 ይላል።
ከታች የ3 ወር startup capital ውስጥ አለ።
ጥሩ entrepreneur እንትን አለ። Market ህንም በደንብ የለየህ ይመስለኛል። በ sample ም ይዘህ የመጣሃቸውን ስናያቸው ባለ 9፣ ባለ 6፣ ልክ mark እንዳሰጣጣችን አሁን ለእኔ 9 ነው የሰጠው፣ ለእሱ ደግሞ 6 ነው የሰጠው እና
ለምን ለእኔ 6 ሰጠኝ እለዋለሁ። Mark ስትሰጥ ስለምትቀንስ ለአንተ 6 ለእኔ 9 ሰጠኝ ይላል።
እንደዛ ነው እና
አይደለም፣ ያው የተለያየ packaging እንዳለ ለማሳየት ነው።
Anyhow Just for fun የሰራተኛ ወጪ 100,000 ብር በወር ይላል ይመስለኛል አይደለ?
አዎ።
ሶስት ሰው ብቻ ነው ግን ይላል። እሱን እስቲ ለማየት ሞክር ተመልሰ። እኔ ስለ ቀንጨራ ሀሳብ የሚያወራ ሰው በጣም ነው የሚመቸኝ። ምክንያቱም አንዱ ትልቁ ችግራችን እሱ ነው ብዬ ስለማስብ ያንን መፍትሄ ለመስጠት ከቢዝነስ ጋር አድርጎ ይዞ መምጣት ለሀገር ውለታ መስራት ነው፣ ከቢዝነሱም ባሻገር ማለት ነው። እኔ ደስ ብሎኛል።
አመሰግናለሁ።
ይዘህ የመጣኸው ደግሞ በጣም product በጣም አሳምኖኛል። I don't know, for some reason ዶሮዎቹ መኖውን ተመግበው ይሄን omega 3 product ማምረት የጀመሩ አልመሰለኝም። ዛሬ already ይዘህ መጥተሃል። So well done በጣም።
Thank you so much። በነገራችን ላይ መሸጥም ጀምሬያለሁኝ እዛ አዎ፣ already ብዙ ደንበኞችን approach ማድረግ ከ3000 በላይ already።
መሸጥም ጀምረሃል። በቃ ምንድን ነው? በጣም ጥሩ ነገር ነው የሰራኸው። የ customer group ህ ላይ ነው ትንሽ ጥያቄ ያለኝ። ከጥቅም አንጻር ጥሩ ነው ለ community ው ማሰብ በዛ መልኩ። ሁለተኛው cost ላይ ያሰብከው ዋጋ ያስኬድሃል የሚለው 14 ብር ነው አንድ እንቁላል እያሰብክ ያለኸው። ትላንትና አጋጣሚ እንቁላል ገዝቻለሁ እና 17 ብር ነው የገዛሁት።
እንደ ቦታው ይወሰን።
የአበሻ እንቁላል።
እሺ፣ ያበሻ ሊደርስ ይችላል።
ሶስተኛ comment ነው የምሰጥህ። ትንሽ ፓኬጁን ትንሽ ከዚህ የተሻለ ውበት መስጠት ይጠበቅብሃል ብዬ አስባለሁ። እንዲህ አይነት product ኦች በውጭው ዓለም ለምሳሌ organic መመገብ የሚፈልጉ ሰዎች፣ እነዚህ GMO genetically modified organisms ያልሆኑ product ኦችን መመገብ የሚፈልጉ ሰዎች የሚያገኙባቸው store ኦችም ጭምር አሉ። ስለዚህ እነዛ store ኦች ላይ ሄደው ሰዎች ለጤና የሚስማማቸውን ምግብ ይገዛሉ። በ regular ወይም conventional store ኦች ውስጥም ደግሞ product ኦቹ ተለይተው ይቀመጣሉ። ስለዚህ ትንሽ የ product ኡ ትልቁ proposition omega 3 ያለው መሆኑ ስለሆነ እሱን packaging ኡ ላይ በጣም indicate ማድረግ አለብህ። ለእኔ አንደኛ ምርት ነው በጣም።
አመሰግናለሁ።
ይሄን ሰጥተኛል አይደል?
አዎ።
ትከፍላለህ። ፕሮግራሙ ከተላለፈ በኋላ nutrition እንደዚህ ባለሙያዎች አንዳንድ concern ኦችን አንስተው ነበረ። እንዴት አወቃችሁ አይነት ነገር። ለምሳሌ research ላይ 7 ዓመት እንደመቆየቱ መጠን አንዱ ማረጋገጫ ያው ዓለም አቀፍ እንግዲህ ጆርናል ላይ በምንድን ነው ያረጋገጣችሁት የሚለው፣ እኔ አሁን አንድ ጥሩ ማረጋገጫ አገኘሁ። የአዲስ አበባ ዩኒቨርሲቲ College of Natural and Computational Science የሰጠህን ማረጋገጫ አየሁኝ። አንድ እንቁላል ውስጥ በቀን አንድ ሰው፣ ባለፈው የነገርከንን ማለት ነው አይደለ? ለአንድ ሰው በቂ የሆነ የ omega 3 fatty acid የያዘች እንደሆነች ማረጋገጫ አየሁኝ። ስለዚህ ያው እግረ መንገዴን አሁን show ላይ ሲተላለፍ ያው እንዲሰሙ ማለት ነው።
እውነት።
የ marketing ኡ ጉዳይ አሁንም እንዳሳሰበኝ ነው። እኔ አሁን omega 3 የኔ nutrition እንትን ውስጥ አስገብቼውም አላቅም፣ ትዝ ሁሉ ብሎኝ አያውቅም። እና አሁን እንዳውም ያንተን እንትን ካየው በኋላ ነው እየጠበቅኩ ያለሁት ማለት ነው በጉጉት። ነገር ግን still ይሄ ምንም ከምኑ የማይለይ በቃ ተመሳሳይ የሆነ ነገር እንዴት መለየት እንደምንችል ምንም በቃ የሆነ የተለየ እኔ ምንም የመጣልኝ ነገር የለም። አንተ እንደው የተለየ ነገር ካለ ይዘህ እንድትመጣ ብዬህ ነበረ።
ሶስት article ኦች published ሆነዋል international journal።
Okay
በእንቁላል በስጋ አንድ ሙሉ ፓይሌት ሰርቼ እሱን አሁን አሳትሜዋለሁ። ከዚህ በፊት ለየብቻ ደግሞ የእንቁላልና የስጋ የሙከራም ዋናውንም ሶስት ጊዜ ነው ምርምር ያደረግኩት።
good።
ወደፊት rule ና regulation ይኖራሉ፣ ወደ ስራው ስንገባ ይኖራሉ ብዬ አስባለሁ። መንግስትም support ካደረገን packaging ኡን በማስተካከል።
ስለዚህ እስከዛ ድረስ ያው ግልጽ ለማድረግ አንደኛ already ይሄ መደበኛ እንቁላሎች እያመረታችሁ ስለምትሸጡ ያንን ቻናል ልትጠቀሙ ነው በዋናነት ያሰባችሁት።
Yeah, yes,
Good።
ዶክተር ደሳለው እንኳን ደህና መጣ።
አመሰግናለሁ።
ከ research ተነስተህ commercialize ለማድረግ የሄድክበት መንገድ ደስ የሚል ነው። Professional ኦችን ያው የሚያበረታታ ነገር ነው። Stunting ወይም የቅንጨራ የምንለውን ነገር ወይም የሀገራችንን ችግር እሱን ለመፍታት አሁን እዚህ ጋር ያስገባቸው የ omega 3 ነገሮች ብቻ solve ያደርጉታል ወይስ ይሄ ደግሞ partially የራሱን solve ያደርጋል፣ ሌሎቹ ደግሞ በሌላ መንገድ solve ያደርጋሉ ወይ የሚለውን ነገር እሱን ግልጽ እንድታደርግ ነው። እስካሁን ድረስ መሸጥ ጀምሬያለሁ ብለሃል። 100 እንቁላል በቀን መሸጥ ወይም 1000 እንቁላል በቀን መሸጥና አሁን እዚህ ላይ ደግሞ እንዳስቀመጥከው 4000 ምናምን በቀን መሸጥ ይለያያል አይደለም?
እውነት ነው።
ሁለቱ challenge ኡ የ market challenge ኡ ይለያያል። እና ይሄንን ስንት ነው አሁን እየሸጥክ ያለው?
አሁን ምንድነው ፓይሌት ላይ ነው እውነት ለመናገር fully አልገባውም።
ስንት እንቁላል በቀን?
አሁን 700 አካባቢ ነው ማመርት።
ስንት እንቁላል በቀን ማን ነው እየገዛህ ያለው?
Regular እንቁላል አለኝ፣ በእነሱ በኩል ነው ለሱፐር ማርኬቶች እየሸጥኩ ያለው።
እየሸጥክ ያለው? ዋጋው ይለያል ከሌላው ከመደበኛ እንቁላል ወይስ እንደ ሁሉም ተመሳሳይ ነው?
አሁን 14 ብር ነው በቃ የማስታወቂያ። ያኛውን አሁን ከዛ ከ farm የሚረከበኝ 9 ብር ከ50 ነው የሚረከበኝ።
እንደ ሌላው እንቁላል ሻጭ የምትሸጥ ከሆነ የሸጥክ ያለው omega 3 enriched የሆነ እንቁላል አይደለም ማለት ነው።
አይደለም፣ yeah, of course,
ስለዚህ እሱን ብለህ መሸጥ ስትችልና differential price ማግኘት ስትችል ነው already ወደ traction ገብቻለሁ፣ ይሄ በመሆኑ differential advantage እያገኘው ነው የምትለው።
yeah. ይሄን እንቁላል እየሸጥኩ ነው አሁን ያለሁት።
አዎ፣ በመደበኛ ዋጋ ማለት ነው።
No, በ14 ብር ነው እየሸጥኩ ያለሁት።
አንድ ሰው ነው የሚገዛህ ወይስ የተለያዩ ሰዎች ናቸው?
የተለያዩ ሰዎች
Wholesale
ምን ብለው አመኑ? Okay።
እያስተዋወቅኩ እየሸጥኩ አሁን ለምሳሌ ባዛሮች እንትኖች አዎ የሚደውሉኝ የተመዘገቡም አሉ።
Repeated buyers አሉ፣ ተደጋጋሚ ገዢዎች አሉ። Feed ህ ውስጥ ማለት ነው 13% ያክል ስንዴ ትከታለህ። ምንድን ስንዴው ነው አሁን ቅድም የምንላቸውን እነኚህ DHA ምናምን ALA የሚባሉትን እንትኖች የሚያመጣው?
አይደለም።
ካልሆነ ስንዴ መግባቱ expensive ያደርገዋል የ feed ህን cost ማለት ነው።
አዎ
ምክንያቱም ከ60 እስከ 70% ብለሃል። ያው እኛም በምናውቀው 70% አካባቢ የ poultry cost feed ላይ ነው የሚውለው።
yes.
ያንተ ግን it will be more than that። ምክንያቱም ሌሎቹ wheat የላቸው፣ wheat bran ነው ያላቸው፣ ማለት ፍሩስካ ወይም ፍሩስኬሎ የሚባሉትን ነው ያላቸው ማለት ነው።
wheat ኡ የተለየ ምክንያት አለው የገባበት?
እሱም ብዬ ነው
የኔ እንቁላል አመራረትና የሌላው የሚለየው more በዋጋ ተመጣጣኝ የሆኑ ከ animal by product ሊሆን ለምሳሌ የአጥንትና የተፈጨ ስጋ ሊጠቀሙ ይችላሉ። እኔ እነሱን fat ኦች እዚህ ውስጥ አላስገባም። ያ የሚገባ ከሆነ ጉልበት አያገኙም። እሱን ለማካካስ ነው ከስንዴውና ከበቆሎ ጨመር ማደርገው።
ያንተን ያጠቃቀም ችሎታ ይጠይቃልና
እነዛን by product ኦችን የማልጠቀምበት የራሴ ምክንያት አለ። እሱን ከጨመርኩ omega 6 የሚባለው የማልፈልገው ነገር ወደ መኖ ይገባብኛል። ስለዚህ እነሱን ሳስወግድ የመኖ energy balance ዝቅ ስለሚል ስንዴ ጨመር አደርጋለሁ።
ከስንዴ ይልቅ ወይ ማሽላ ወይ በቆሎ ለምን አልጨመርም?
በቆሎ አለ እኮ፣ በቆሎ 40 አለ።
አለ በቂ አይደለም ማለት ነው። ለምንድን ነው በቆሎና ስንዴ ተተካኪ ናቸው።
ተተካኪ ናቸው።
ተተካኪ ሆነው ግን በቆሎ cheaper ነው። በቆሎ cheap ስለሆነ ለዛ ነው መኖ ላይ በቆሎ የሚገባው ከስንዴ ይልቅ።
Yes,
ለምን
እሱ እውነት ነው። በቆሎውን መጨመር ይቻላል፣ ስንዴውን ቀንሰ፣ ያ ትክክል።
ብታደርገው ይሻላል ነው።
ብዙ ሀሳብ ሳልሰጥ ነው ዛሬ የምሰጠው ውጤት 99 ነው የምሰጠው።
አመሰግናለሁ።
እኔማ 100 ነው የምሰጠው። 100።
አመሰግናለሁ።
Feed mill የራስህ እንዲኖርህ ለምን ፈለግ? አንድ ለምን startup cost ህን በጣም ከፍ ስለሚያደርግብህ ማለት የአንተ focus poultry ማምረት ላይ ነው።
እሺ፣
Critical የሆኑትን item ኦች ለምን mix አታደርግም? Instead of ሁሉንም ከማምረት ማለት ነው። አንድ ጥያቄ ነው ይሄ። ሁለተኛው በ5,000 ዶሮ መስራት ለምን ፈለግ? ለመጀመሪያው ምክንያቱም why not you do it በ1,000 ዶሮ፣ በ2,000 ዶሮ? ምክንያቱም startup cost ን አሁንም ከፍ እንዳያደርግብህና ወደ traction የመምጣት እንትኑን ረጅም ጊዜ እንዳይፈጅብህ ብዬ ነው ካፒታሉን ካላገኘ።
ሁሉንም process አንድ ቦታ እንዲሆን ስለምፈልግ ነው። ምክንያቱም ይሄ ያው ሚስጥራዊ የሆኑ ነገሮች ናቸው ምሰራቸው፣ ማለት plant ኦቹ፣ የ omega 3 source ኡ፣ መጠኑ፣ ምኑ ሁሉም ያው patent ን process ላይ እስከሆንኩ ድረስ ለሆነ ፋብሪካ አቀናብርልኝ ካልኩኝ በጣም አስቸጋሪ ስለሚሆን።
ፎርሙላው
ገብቶሃል አይደለ እያልኩ ያለሁት? Methionine አሁን ትከታለህ፣ lysine ትከታለህ። እነኚህ ውጭ ተሰርተው ነው የሚመጡት። You don't have to produce lysine እዚህ ካልሰራው አትልም፣ Methionine እዚህ ካልሰራው አትልም።
Yes.
ልክ እንደዛው በቆሎና ለምሳሌ defatted soya ው የሆነ ቦታ ተደባልቀውልህ ሌሎች critical የምትላቸውን item ኦች አንተ ጋር ለምን አትጨምራቸውም? ለምንድን ነው ይሄንን የምልህ? Huge የሆነ working capital ስለሚጠይቅህ ብዬ ነው። Feed mill ከባድነቷ ኢንቨስትመንቷ አይደለም፣ operation cost ቷ ነው፣ working capital ሏ ነው።
እኔ በዚህ መልኩ አስቤው አላቅም፣ ግን ምክንያቴ ግን ይሄ ነው። ከዶሮ እርባታው ጀርባ ብዙ እነዚህን አንዳንድ ወጪዎችን የሚቀንሱልኝ ከዶሮዎቹ ተረፈ ምርት ከኩሳቸውም የራሴ መኖ የማዘጋጀት እቅድ ስላለኝ ሁሉንም process እዛው ለመጨረስ ስለማስብ ነጋ ድረስ ስለማሸነፍ ብዙ ብር ይኖረኛል በሚል ነው።
እሺ፣ በ5,000 ስለምን መጀመር ፈለግ?
Already ስራም ላይ ስላለ ብዙም
ስራም ላይ ነኝ። የተወሰነ ከራሴም ካፒታል አለኝ።
ስንት ዶሮ አለ አሁን?
አሁን 1000 አሉኝ።
ዶክተር ደሳለው መቼም ጥሩ ነው፣ መቼም research based ነገር እንወዳለን። 90 ነው የምሰጥ ወይም 90 ነው ያገኘው።
አመሰግናለሁ። አመሰግናለሁ።
እኔ 80 ይያዝ።
እንቁላል ውስጥ
እንቁላሎቹን ለእኛ ነው።
እንቁላሎቹ ለእናንተ ነው፣ ችግር
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
እንደምን ዋላችሁ። ጸጋዬ እንግዳ እባላለሁ። ይዤ የመጣሁት የሳይንስ ማስተማሪያ ቴክኖሎጂ ስሙ kinematic box ይባላል። የ STEM እውቀትና ክህሎትን ለማስተማር ያገለግላል። በሀገር ውስጥ በጣም ተፈላጊ ነው። ብቸኛም አምራች ስለሆነም ማለት ነው። ይህንን ቴክኖሎጂ ለመስራት ግብአት የሰው ኃይል፣ ኤሌክትሮኒክስ፣ curriculum ና ሶፍትዌር ባለሙያ። ያው በሀገራችን በጣም decoder ኦች አሉ፣ በጣም እየበዙ ነው። ገበያውን ለመድረስ የምንጠቀመው ቴክኒክ አጫጭር ቪዲዮዎችን፣ የትምህርት ቪዲዮዎችን እንሰራለን device ኣችንን በመጠቀም ማለት ነው። እና እነዚህን ትምህርት እናስተላልፋለን በቴሌቪዥን፣ በሁሉም የሚዲያ አማራጭ። በእግር መንገዳችን promote አረግንም ማለት ነው። እንደገና ደግሞ የትምህርት አገልግሎት ሰጠንም ማለት ነው። በዚህ ተደራሽ ለመሆን ከስልጠናና ከተለያዩ መገናኛ ዘዴዎች በተጨማሪ እንጠቀማለን ብለን እናስባለን። ይህንን ለማምረት ገንዘብ የ startup capital 1.5 ሚሊዮን ብር ነው። 100 device ኦችን እናመርታለን። መጀመሪያ ላይ እነዚያን evaluation እናሰራለን፣ brand እንይዛለን። ከዚያ በኋላ በስፋት እንገባበታለን ማለት ነው። ከዚህ ላይ ትርፍ ብዙም አንጠብቅም፣ ግን በተመጣጣኝ ትርፍ አገልግሎት እንዲሰጡ በማድረግ ለገበያ ለመዋል አስበናል ማለት ነው። አመሰግናለሁ።
ሙከራ ነገር ይዘህ መጥተሃል።
አዎ፣ የምንለካው የዚችን የ cart ቷን movement ነው።
አሳይ።
ይህንን በብሉቱዝ እያያዙት ነው። Delay ው ከ2 ሰከንድ እስከ 6 ሰከንድ ይደርሳል። Read ብየዋለሁ። Initial ኡ 0.14 ሜትር ነው። Final ኡ 0.51 ነው። Displacement የሚባለው 0.37 ሰጥቶናል። Position ለማስተማር፣ displacement ን ለማስተማር ያገለግላል ማለት ነው። Disconnect አድርጌ ማንን ነው ደግሞ የምፈልገው? የ velocity template ን አውጥቼዋለሁ። እዚህ ላይ time አለው። Input data user የሚጠቀምበት ማለት ነው። ተጠቃሚው የስንት ሰከንዱን እንቅስቃሴ ፈልገዋለሁ ነው። 2 ብየዋለሁ። 2 ሰከንድ ሰጥቻለሁ። የዚህ ፍጥነት displacement ኡ 0.03 ነው። Velocity ው 0.01 ነው። በ2 ሰከንድ እንቅስቃሴ ውስጥ ማለት ነው። ልክ እንደዚህ እያደረጉ ተማሪዎች ይማራሉ፣ real data ይሰበስባሉ። እንደ graph የሚሰራ template አለ፣ አላዘጋጁትም እንጂ graph ይሰራሉ። የ theory ው አለ። ይህንን compare and contrast እያደረጉ ይማራሉ። Enjoyable ነው። በአንድ device ስድስት group መማር ይችላል ማለት ነው።
Displacement ይለካል፣ velocity ይለካል። Displacement ማለት ከአንድ ቦታ ወደ ሌላ ቦታ የተጓዘው ርቀት ማለት ነው። ርቀቱን ይለካል። ከዛ የፈጀውን ጊዜ ይቆጥርና velocity ው ተገኘው displacement በስንት ሰከንድ ተገኘ የሚለውን አይቶ ይሄን ያህል meter per second ይላል። Inspirational ነው፣ enjoyable ነው የሚለው ነገር አሪፍ ነው።
ያ
High school አሁን 10ኛ ክፍል ምናምን ብለህ የምትላቸው 16 ዓመት ምናምን የደረሱ ልጆች ናቸው። Will that be በጣም ጠቃሚ ይሆናል። Demand አለው።
ICT አለ፣ እዚህ ላይ engineering አለ፣ ሳይንስ አለ፣ mathematics አለ። ይሄኛውን natural data የተፈጥሯዊ data ነው የሚፈልጉ፣ real data። ይህንን real data ሲወስዱ ICT እውቀት ያዳብራሉ። የፊዚክስ እውቀት concept understand ያደርጋሉ። የ engineering እንትናቸውን admire ያደርጋሉ። አሁን ይሄ engineering ነው፣ mechanical ነው፣ ይሄ mechanical ነው። በጣም inspired ይሆናሉ። Mathematics ያው የግድ language ኡ ነው፣ ይማራሉ። እነዚህን enjoy እያደረጉ self learning። የኢትዮጵያ curriculum ከአፄ ምኒልክ እስካሁን ድረስ ተመሳሳይ ነው methodology ው። ተማሪ ተኮር ተማሪ ተኮር ይሆናል ይላሉ የኛ educator ኦች፣ ግን አይሆንም። Why? ይሄ እንደዚህ አይነት device ስለሌለ ነው። ይሄኛው መምህሩ ብዙ role አይኖረውም። ተማሪው ግን ራሱን በራሱ self learning ወይም ተማሪ ተኮር ትምህርት በራሱ ጊዜ ያከናውናል ማለት ነው። በራሱ ተማረ ማለት ከመምህሩ በእውቀት በክህሎት የበለጠ ሊሆን ይችላል ማለት ነው። ይሆናል።
እቺ የአሻንጉሊት እንትኗ መኪናዋ ማለት ነው እዚህ ተሰርታ ነው ወይስ
የህፃኖችን እንትን ቆርጬ ሞተር አረኩባት እንጂ ማለት ነው። Cart የምትባል እቺ በሁሉም የፊዚክስ ላቦራቶሪ አለች።
ከውጭ ነው የምትመጣው?
ከውጭ ነበር የሚመጣው። አሁን ግን እዚሁ ማንም ህፃናት ይሰራዋል። ይሄን በጣም የሚገርም acceleration ለማስተማር በ gravity inclined plane አድርገን ነው የምናንቀሳቀሳት። ያኔ ይሄ ይመዘግባል። ስለ uniform motion ለማስተማር በእጅ ብለህ ገፋ አድርገህ constant motion እንድትፈጥር ማድረግ ትችላለህ።
አሻንጉሊቷን እንቅስቃሴ register የሚያደርገው ይሄ እዚህ ጋር የተቀመጠ።
ይህ sensor ይህ detect ያደርገዋል። Detect ያደርግና የየራሷን ከእያንዳንዱ ነጥብ ላይ ያለችውን ሴንቲሜትር እንዲመዘግብ ያደርጋል። ይሄ ማለት ነው። ይህ ከሌለ አሁን ምንም የሚመዘግብ ነገር
ስለዚህ
ከዛ wireless ነው እዛ የሚገናኘው።
በብሉቱዝ ነው። By the way ይህ ቴክኖሎጂ ትልቅ የተወሳሰበ ኢንዱስትሪ ቢኖር መሞቁን መቀዝቀዙን የሞተሩን speed ወደዚህ አስገብተን ወደዚህ አምጥቶ ኮምፒውተር ላይ ሆነን ልንመዘግብና ልንቆጣጠር እንችላለን። Over speed ከሆነ ተበላሽቷል ማለት ነው። Under speed ከሆነ load በዝቶበታል ማለት ነው። ያን መረጃ ሁሉ ልናገኝበት የምንችል ቴክኖሎጂ ነው።
ለማስታወስ ያንተ ፈጠራ ምኑ ነበር?
ይህ አምስት የቤተ ሙከራ መለኪያ መሳሪያ represent ያደርጋል። ፈረንጆቹ የሚሸጡት በእያንዳንዱ በእያንዳንዱ የብቻ የብቻውን እየነጠሉ ነው።
የአንዱ ዋጋ ስንት ነው ይሄ?
10,000 እስከ 12,000 ብንሸጠው ምንም ነገር እንትን አይልም።
አይጎዳም። በጣም cheap ነው።
ከውጭ ሲገዛ ስንት ነው?
ይህንን ውጭ ልግዛው ብትል የብቻ ብቻው ቴርሞሜትሩን ለብቻ፣ light meter ኡን ለብቻ፣ አልትራሶኒኩን ለብቻ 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 ነው የምትገዛው። ያን ስደምሮ high price ነው የሚጠይቅ።
አንድ ጥያቄ ከዚህ ያፈነገጠ።
እሺ።
አሁን ትራፊኮች የመኪና speed የሚለኩበት speed gun አላቸው። እሱን ብትሰራ አይሻልም? ለምሳሌ
አሁን እኔ መምህር ሁኜ በ blackboard ማስተማር በጣም በጣም ይሰለቻል።
ትውልድ ላይ መስራት ነው የምፈልገው።
ለተማሪው ያሰለቻል በጣም። አሁን ይኸውልህ እኔ የምፈልገው ተማሪ participant፣ ተማሪው lead ማድረግ አለበት instruction ኑ። ይሄኛው መምህሩ guide ማድረግ lead ማድረግ ነው። ግን አብዛኛውን involvement የተማሪው ላይ መሆን አለበት። እኔ company ውን ቢከፍት እኔ ብቻ ገበያውን እንትን አላጠግበውም። ቢያንስ 100 ሰዎች involve ያደርጋሉ። በኬሚስትሪ አለ፣ በባዮሎጂ አለ፣ በ engineering አለ፣ በ TVET አለ።
ገበያው አለ ወይ?
አሁን የሰራሃቸው ነገሮች ይሄ testing እና validation ን በተመለከተ ተሰርቷል ወይ? ሁለተኛ ከተሰራ test እና validate የምታደርግባቸው metrics ኦቹ ምንድን ናቸው?
አልተሰራም።
ምን ያህል ጊዜ ይወስድብሃል testing and validation ኑ ለመጨረስ?
ለምሳሌ ኢንሳ ላይ ባለሙያተኛ አሉ፣ ሌሎችም ዲጂታል ላይ የሚሰሩ አሉ። ማንኛውም አካል ይህንን test ማድረግ ይችላል። Certified መሆን እንችላለን። ራሱ መንግስት ይህንንም መስራት አለበት እንጂ።
እሺ፣ በብዛት ለማምረት production ላይ ለመስራት ምን ያህል capacity ው አለህ አንተ?
100 box ኦችን ለማምረት እነዚህን ማሽንም አያስፈልገኝም። Box ኡን box የሚሰራ ሰው እቀበላለሁ። ከጣውላ ወይንም ከ glass fiber ወይንም ደግሞ ከ plastic fiber አዝዝና አሰራዋለሁ። እኔ ቦርዱን እገዛና ውስጡን እሰራለሁ። ሶፍትዌሩን install አደርገዋለሁ።
Target ህ ትምህርት ቤቶች ናቸው ወይስ ተማሪዎች ናቸው?
ትምህርት ቤቶች ናቸው። ተማሪ ቤትና ትምህርት ቤት ምን አንድ ነው፣ ተመሳሳይ ነው።
እንዴት ነው?
ተማሪ ለምሳሌ የሀብታም ልጅ ብቻውን ሊገዛ ይችልና ቤቱ ሊጠቀም ይችላል።
እሺ፣
ትምህርት ቤትም ትምህርት ቤቱ ገዝቶ ወይንም መንግስት ገዝቶ ትምህርት ቤት ላይ ሊጠቀምበት ይችላል።
አንተ በጣም አሪፍ እና ቅን መምህር ነህ። ትውልድ practical የሆነ እንዲያውቅ እንደዚህ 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 ትፈልጋለህ። ከዛም ባሻገር እንደዚህ አይነት device ኦች እዚህ መሬት ላይ ብቻ ሳይሆን የአሁኑ ትውልዶች ስለ space ይወዳሉ። አንድ ነገር ሲርቃቸው ሲቀርባቸው በምን ያህል ፍጥነት እንደዚህ እንደዚህ ይህንን ወደዛ ሊያሳድግ የሚችል ሀሳብ የሚሰጥ የላቦራቶሪ እቃ ነው የሰራው። እኔ ከቢዝነሱ ይልቅ አንተ በጣም እንትን የምትለው ትውልድን መቅረጽ ነው። በቃ ያ ነው passion። ከ business አንጻር በደንብ አላየኸውም ብዬ ነው የማስበው። ምክንያቱም 100 ብቻ እንትን አይደለም፣ በደንብ መስራት ትችላለህ። ስለዚህ ስጠይቅም ደፈር ብለህ ጥሩ የሆነ መነሻ ካፒታል እንትን አድርገህ ብትሰራ አሪፍ ነው። እኔ 98% ነው የምሰጠው።
መምህራን በነገራችን ላይ የተማሪዎችን ችግር ለመፍታት ሲመጡ ቢዝነሱን አያዩትም። ይህን ያህል ባመርት ይህን ያህል በቃ እንትኖችን ገዢዎችን እንዳልጎዳ የሚል pricing strategy ተደርጎ የተሰራ ነው። መነሻ ካፒታሉ ራሱ ስታየው በጣም ትንሽ፣ ትርፉም በጣም ትንሽ እና እንደ መምህር እኔ ይሰማኛል በደንብ እንትኑ feel አደርገዋለሁኝ የሰራነውን ነገር ወደ ቢዝነስ ለውጠን፣ ምክንያቱም ወደ ቢዝነስ መለወጣችን ብዙ ነገር እንዲዳረስ፣ አሁን አንተ ባስቀመጥከው መዳረስ አይችልም። እንዲዳረስ አይደለም የምትፈልገው፣ በሀዘኔታ ማዳረስ አይቻልም። የሚቻለው ትክክለኛ business model አምጥቶ ጥሩ ሽያጭ ኖሮት አንተም ተጠቃሚ ሆነ አንተንም የሚያበረታታ ሆኖ በዙሪያ ያሉ ሌሎች fields ይህንኑ በመጠቀም እንደዚህ አይነት የ lab equipment ኦችን ማምረት እንደሚቻል አስቀምጠሃል። እዛ ላይ የምትበረታቱት የሆነ ጥቅም ቢመጣ ነው። እንደ ጥቅም እንዲመጣ አድርገህ ደግሞ አልሰራኸውም። ይሄንን አሁን አንተ የመጣኸው ከአማራ ክልል ነው። የአማራ ትምህርት ቢሮ ጋር የሆነ ግንኙነት ፈጥረህ የትምህርት ቢሮ ለተለያዩ high school ኦች ይህን equipment እንዲዳረስ የማድረግ ነገር እሱን ጀምረህም የመጣህ አይመስለኝም።
አለ። አማራ ክልል በየአመቱ ለዚህ አይነት መሳሪያ እና ለሌሎችም ከ50 ሚሊዮን ብር በላይ ካፒታል ወጪ ያደርጋል።
ይሄን አይነት መሳሪያ ሊያወጣ አይችልም። ምክንያቱም የለም አልክ እኮ።
መሰል መሳሪያዎችም
መሰል የትምህርት በጀት ይሄ ከሀገሪቱ በጀት እንግዲህ ሁለተኛ ወይ ሶስተኛ እንደዚህ አካባቢ ነው። Okay, it's obvious እንደዚህ አይነት ወጪዎች ሊኖሩ እንደሚችሉ፣ ግን ያንተ በዚህ በነበረው ጊዜ በጣም ትንሽ አስቸጋሪ ስለሆነ የቢዝነስ እንትኑን ለማወቅ የተወሰነ ነገር step ሄደህልን ብትመጣ በጣም አሪፍ ነበረ። ወደ ነጥቤ ጌቱ
በአስተማሪ በአስተማሪ አይጨክንም።
ልክ ነሽ።
ነጥብ ስጥ እስኪ።
እኔ ልስጥልሽ።
ጌቱ ስጥልኝ ነጥብ።
በቃ ሰጥልሻለሁ።
እኔ ልስጥልሽ።
እኔም ፈርታ ነው እኮ በደንብ ይሰጠዋል ብላ ነው።
Okay መምህር ጸጋይ፣
አቤት።
ለተማሪዎች የምታውቀውን ነገር ለማስረጽ፣ ተማሪዎች በጥሩ ሁኔታ እንዲማሩ ለማድረግ የሰራኸው kit ነው። ይሄ አሪፍ ነገር ነው። በዛ ላይ አምስት በአንድ ላይ የያዘ ነው። አሪፍ ነገር ነው። ግን ያው እንደ ቢዝነስ ደግሞ ስታየው ማን ነው market ኡ፣ ማን ነው ገዢው፣ ተገዝቷል ወይ እስከዛሬ ለምን አልተገዛም ምናምን የሚሉትን ጥያቄዎች ስንጠይቅ አንተም የመለስክልን መልስ አለ። ያው እንግዲህ ወደፊት ገበያውን እኛም እናንተም ኢቢሲም አንድ ላይ ሆነን ማልማት አለብን ነው። እኔ እዚህ ጋር ያለውን concept ወደ ቢዝነስ እንድትቀይረው ፈልጋለሁ። ለምሳሌ distance ይለካል አይደለም?
Eco ነው።
የ ecosystem ነው። ምን ያህል ርቀት ይሄዳል?
2 ሜትር ነው decide አድርጌዋለሁ፣ limit አድርጌዋለሁ።
ከዛ በላይ መሄድ ይችላል ይሄ concept?
16 ሜትር ይሄዳል፣ ግን ለ lab ይሄ አያስፈልግም።
አይ ገብቶኛል። ለ lab አይደለም፣ እኔ እኮ ከ lab ላወጣ ነው። ከዛ በላይ 50 ሜትር፣ 100 ሜትር ምናምን የሚሄድ ከሆነ የ traffic light system፣ ለምሳሌ traffic light ላይ ስንት መኪና እንደተደረደረ አይቶ sense አድርጎ ይሄ system ይሄ ቀይ፣ አረንጓዴ፣ ቢጫ ምናምን የ traffic light system ን በዛ መልክ እንዲቆጣጠር refocus ብታደርገው፣ ለምሳሌ የ air transport ላይ ለምሳሌ እንበል drone whatever ምናምን fly ሲያደርግ የ agricultural drone ኦች ምናምን ስላሉ የእነሱን speed ምን ያህል ተጓዘ፣ ምን ያህል አለ ምናምን የሚለውን ነገር እንደዚህ refocus ብታደርገው Immediate demand ስላለ ከላቦራቶሪ አውጣው ሀሳብህን።
ይችላል። ለብዙ application ይውላል።
ስለዚህ በዛ መንገድ ራስህን reorient ብታደርገው በጣም ደስ ይለኛል። እኔ concept ኡ ተመሳሳይ ነው፣ ግን ንግድ አድርገው። ይሄ ደግሞ ውድድር የንግድ ውድድር ነው።
ከኛ ሀገር curriculum ልክ መጽሐፍ እንደሚዘጋጀው የ reference መጽሐፍ ይዘጋጃል ላይ ልክ reference material ሆኖ ነው የሚቀርበው። ይሄ
እንለካለን ያልከው displacement፣ velocity፣ acceleration ምናምን ስለሆነ curriculum ኡ የቻይና ሆነ የኛ ሆነ it doesn't matter እዚህ ላይ። Anyway ነጥብ ልስጥና ለፍ። እኔ ሀብለትም የራሷን ነጥብ ስላሸከመችኝ አሁን ከራሴ ነጥብ እና ምናምን አድርጌ average ልስጥና ትንሽ ያው ወደ ላይ ወሰደችኝ ማለት ነው። እሷ ስጭንብኝ እኔ 75 ሰጠው ለቢዝነስ።
የእሷንም ነው?
አዎ።
Okay።
100 ስጠው።
እንዴ?
That is my wish for him.
የሰራኸውን ስራ በጣም ነው የማደንቀው። በርታ። Business model ኡ ተሳክቶልህ ማየት ብችል ደስ ይለኛል። እኔ ቢጂአይ እንዴት እንደሚያየኝ
እኔ ልስጥልህ። አላመንከኝም?
አይ።
ልብህን ተጠቀም።
ይህ ልብ ዛሬ።
ያው ቢጂአይ እንደሰጠህ ቁጠረውና እኔ 90 ሰጥቻለሁ።
እናመሰግናለን መምህር ጸጋዬ። መልካም እድል።
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10 ሺህ ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10 ሺህ ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
የኔ ስራ rehabilitation and physiotherapy cerebral palsy የጉዳት መጠኑ አምስተኛ ደረጃ ላይ ላለ ልጆች ነው። ለዚህ ቢዝነስ በዋናነት ያነሳሳን ምንድን ነው? ፍላጎትና አቅርቦትን ለማሟላት የቢዝነስ ሀሳቡ ተመንጭቶ በጤና ሚኒስቴር የተቀመጠው guideline ከዛ ስለሚወሰድ የሰው ኃይሉ፣ የግብአቱና የቁሳቁሱ ወደኛ business customize ተደርጎ ተቀይሮ ስለሚሰራ የቴክኒክ ችግር አይኖረውም ማለት ነው። የፋይናንስና የትርፉን በተመለከተ ሴቶችና ማህበራዊ ጉዳይ ጽህፈት ቤቶች በሆስፒታሎችና በበጎ አድራጎት ድርጅቶች ባደረግነው ዳሰሳ በጣም ብዙ ፈላጊዎች ስላሉ ስለዚህ ቢዝነሱ አዋጪ ነው ብለን ወስደነዋል። ለምሳሌ የመጀመሪያዎቹን 3 ወራት እኛ ካላተረፍነው ለእኛ ምንድነው ለማስታወቂያ ጊዜና እንደ ኢንቨስትመንት ጊዜ ነው ለኛ። ስለዚህ ለእኛ ትርፋችን ነው። ምክንያቱም እስካሁን በየትኛውም ቦታ ያልተጀመረ ቢዝነስ ስለሆነ ቢዝነሱን ከማስተዋወቅ አንጻር ማለት ነው።
በባለፈው ዙር ውድድር ላይ በጣም ብዙ ጥሩ ጥሩ ሀሳቦች የነበሩበት አንዱን ትተን አንዱን ለማሳለፍ የተቸገርንበት ምድብ ነበርና ከዛ ምድብ ነው የመጣኸው አንተ። ለሀገራችን እጅግ በጣም አስፈላጊ የሆነ የቢዝነስ ሀሳብ ይዘህ ስለመጣህ ነው እንደዛ ሆኖ የነበረው። እዚህኛው ዙር ላይ ስትመጣ ይሄ ወደ ፍጻሜ የሚደረግ ውድድር ነው። እድሉን በተወሰነ ደረጃ ያበላሸው ይመስለኛል አይደል? ለምሳሌ proposal ኡ ፋይናንስህ አላለቀም አይደል? ገቢ ወጪ ምናምን የሚለውን ተቋርጧል። ትለውን ነገር ለማረጋገጥ በቁጥር አልቻልኩኝም። እኔ ለምሳሌ ይሄ የተለየ professional ኦች የሚጠይቅ ስራ ነው። የፊዚዮቴራፒ ኃላፊ፣ የምናምን ኃላፊ፣ የምናምን ኃላፊ እያልክ አስቀምጠሃል። የምትቀበሏቸው የመጀመሪያዎቹ ይሄ ጉዳት ያለባቸው ልጆች ለምሳሌ 20 ናቸው። ለ20 አሁን ባለህ ልምድ ስንት physiotherapist ያስፈልጋል?
አንድ physiotherapist
20
አዎ
ብለህ ነው የወሰድከው።
አዎ።
Team ኡ ላይ እኔ በጣም ጥያቄ አለኝ። እዛ ያስቀመጥካቸው እንትኖች ባለሙያዎች ብለህ ምን እንደሚሰሩ ምናምን ዘርዝረህ አላስቀመጥክም። ስለዚህ እኔ አሁን የወሰድኩት ምንድነው የእንትን ኃላፊ የእንትን ኃላፊ ነው የሚለው። ስለዚህ እኔ የመሰለኝ ለምሳሌ ፊዚዮቴራፒስቶች ይኖራሉ፣ ያንን ስራ የሚቆጣጠር አድርጌ ነው የወሰድኩት እንደ ማኔጀር ስወስደው ማለት ነው። አንተ ያው እንግዲህ እንዴት አድርገህ እንዳስቀመጥከው በደንብ እየው። ሁለተኛ ዊልቸሮች እጠቀማለሁ አልክ። አሁን ከ20ው እንደው ምሳሌ ማለት ነው ስንት ዊልቸር ተጠቃሚ ሊኖር ይችላል?
አንድ የ cerebral palsy ተጎጂ ዊልቸር ላይ የተወሰነ ሰዓት ነው የሚቆየው።
ስለዚህ ምን ያህል ዊልቸር ያስፈልጋል? 20 ናቸው የሚመጡት ህጻናት። ምን ያህል ዊልቸር ነው የሚያስፈልገው? ምሳሌ ምን ያህል ዊልቸር ነው የሚያስፈልገው?
ሶስት ዊልቸር።
የ wheelchair ኡ cost ምን ያህል ነው? አልጋው አይነት፣ ይሄ የጠቃቀስካቸው ነገሮች እንዲገቡ አልሆኑም እዚህ ፋይናንስ። ምክንያቱም ይሄ specialized የሆነ አገልግሎት ነው አይደለ? ስለዚህ specialized የሆኑ equipment ኦች ያስፈልጋሉ ለዚህ ጉዳይ። እነሱ ነገሮች አልገቡም። እንዴት በምን ተአምር እንደተረሱ ገርሞኝ ነውና 3 ወር ነበረ አይደለ? ይሄን ለመስራት በ3 ወር ጊዜ ውስጥ እነዚህን ነገሮች አጠቃሎ ማምጣት ለምንድን እንዳልተቻለ አልገባኝም። ይሄን የመሰለ እንትን እንዲወድቅብን አንፈልግም። ለዛ ነው።
ጤና ሚኒስቴር ሄጄ ያለውን data ለማግኘት በጣም ብዙ ውጣ ውረድ ነበረ። ምክንያቱም በህፃናት neurologist ነው cerebral palsy መሆናቸው ራሱ የሚለየው። አንዳንዶቹ ኦቲዝም ብሎ ነው ሪፖርት የሚያደርገው፣ አንዳንዶቹ Down syndrome ብሎ ነው ሪፖርት የሚያደርገው፣ አንዳንዱ የእድገት ውስንነት ብሎ ሪፖርት ስለሚያደርግ እነሱ ደግሞ data ቋታቸው ውስጥ የሚያስገቡት በሕክምና standard code መሰረት ነው። Survey ለማድረግ ቤት ለቤት ስለማይቻል የግድ እነዚህ ልጆች በብዛት የሚገኙበት ቦታ መሄድ፣ ከዛ አንጻር እነዛ የፋይናንስ ሳልሞላ የረሳሁት ቀኑ ስለደረሰብኝ ነው። በድጋሚ በጣም ይቅርታ። ዊልቸር ያው ከ1 ዓመት እስከ 12 ዓመት መሀል ያሉትን ነው የሚወስደው። ከ1 ዓመት እስከ 4 ዓመት ያው አንድ ዊልቸር ነው። ከ4 ዓመት እስከ 8 ዓመት አንድ ዊልቸር፣ ከ8 እስከ 12 ያው አንድ ዊልቸር፣ ሶስት ዊልቸር ነበረ መሙላት የነበረብኝ የረሳሁት።
በደንብ ብታስብበት ይሄ ነገር በጣም ውጤታማ ይሆናል። 5,000 ብር ለ stationery፣ 10,000 ብር ለትራንስፖርት፣ እንደዚህ እንደዚህ ለ sanitary ምናምን እያለ ይሄዳል። ምክንያቱም 20 ልጆች ይዘህ መጥተህ ያ ብቻ ነው ወይ እንትኑ የሚለው ራሱን የቻለ እንትን ነው። ፋይናንሱ ላይ በደንብ እንዳላየው ያስታውቃል። ነገር ግን market ህን already ከ1 እስከ 12 በዚህ የተጠቁ ብለህ በመወሰንህ እሱ አንዱ ጥሩ ጎኑ ነው። በጣም አሪፍ idea ነው። ግን በደንብ እስቲ ንግድ part ኡንም በደንብ ብታየው የሚል ሀሳብ አለኝ።
ያለውን guideline እንዳለ መውሰድ አንችልም። ምክንያቱም ጤና ሚኒስቴር ያወጣው guideline ከልጅ እስከ አዋቂ ለማንኛውም ሰው ነው የወጣው።
Yeah, it's okay፣ በቃ ችግር
እኛ ደግሞ የእኛ ቢዝነስ ደግሞ ለ cerebral palsy ጉዳት 5 ላይ ብቻ ነው። ስለዚህ ይህንን ስንቀይር በጣም ትንሽ resource ነው የሚፈልገው።
ወጪ working capital 1,075,000 አካባቢ ይፈልጋለሁ ብለሃል። ገቢህ ደግሞ ሲደመር አንተ አልደመርከውም፣ እዚህ ላይ ተደምሮ ሲታይ 800 ምናምን ሺህ ነው። ስለዚህ ኪሳራ ነው አይደለም?
ቀንሼ የሞላሁት ለምንድን ነው? ዝም ብዬ ከመጀመሪያው ላለማጋነን ከሚል ነው ቀንሼ አሳንሼ የሞላሁት።
መቼ ነው ማትረፍ የሚጀምረው?
ለምሳሌ አራተኛ ወር ላይ።
አያተርፍም። አመት አመት ብትቆይም አያተርፍም። እየነገርኩ ያለሁት እኮ የአመት ወጪ ከ1 ሚሊዮን በላይ ነው። አንተ ገቢህ ደግሞ ለአመት ማለት ነው 800 ምናምን ነው forecast ያደረግከው እዚህ ላይ ማለት ነው። አይመጣም። ስለዚህ እፈተዋለሁ ያልከው ችግር በጣም serious ችግር ነው። በጣም አሳሳቢ ችግር ነው። ግን ይሄ አሳሳቢ ችግር እንደ ቢዝነስ ሰርተኸው አዋጭ ሆኖ ካልተሰራ በስተቀረ ቀጣይነት አይኖረውም። ገንዘብን ቢሰጥህ የተሰጠን ገንዘብ በሆነ ጊዜ ውስጥ ጨርሰኸው እንደገና ቁጭ ማለት መዝጋት ነው የሚሆነው። ስለዚህ ይሄ ምን ይፈልጋል? ሰው ይፈልጋል፣ አብሮህ የቢዝነስን አካሄድ የሚረዳ፣ ስለዚህ ዋጋ እንዴት እንደምተምን፣ ለምን ያህል ሰዎች እንደምትሰራ፣ እንዴት አድርገህ እንደምትሰራ ቁጭ ብለህ ሀሳብህን ነግረኸው ከሌላ ሰው ጋር እየተማመንክ ማለት ነው ቢዝነስ ከሚያውቅ ሰው ጋር መስራት ያስፈልጋል። አንተ ሕክምናውን ልታቅ ትችላለህ። ሕክምናውን አውቀህ ቢዝነሱን ካላወቅከው ግን ቢዝነስ አይሆንም። እኔ case ኡ በጣም serious በመሆኑ እንደው ብትሰራው የሚል እምነት አለኝ። እንደ hobby የሚያዝ ቢዝነስ ብዙ successful አይሆንም።
ይኸውልህ አምሳሉ፣ አንድ ተወዳዳሪ ነበረን አወል የሚባል፣ ሶስተኛ፣ ባለፈው ዙር ሶስተኛ የወጣ ልጅ። እና በጣም አንድ የሚጠቀመው ስትራቴጂ የነበረው ለምሳሌ ማህበራዊ ሚዲያ ላይ ሊያማክረው የሚችለውን ሰው የለም፣ ለምሳሌ pitching ሊሆን ይችላል፣ የፋይናንስ ጉዳይ ሊሆን ይችላል፣ የ marketing ማንኛውንም ማለት ነው። የትኛውንም ቀዳዳ ተጠቅሟል እዚህ ሲመጣ ማለት ነው። እና መጨረሻ ሶስተኛ በጣም ጥሩ ውጤት ይዞ ነው እንትን ያለው።
የልቤ ውስጥ
እንደዚህ አይነት ሰነዶችን ስናዘጋጅ ለውድድር ስንቀርብ የግድ ራሳችን መስራት የለብንም። አሁን አንተ ለምሳሌ ራስህን እንደዚህ ብዬ ጊዜ አጥቼ ምናምን አልክ አይደለ? ራስ መስራት ይቻላል የሚችለው ከሆነ አንድ ሰው፣ ካልሆነ ከፍሎ professional ኦችን ማሰራት ይችላል። ይሄ ትልቅ ውድድር ነው። ወይም ደግሞ እንደዚህ አይነት እገዛዎችን መጠየቅ ይቻላል። አንተ መቼም በዙሪያ ይሄን ነገር ሊሰራልህ የሚችል ሰው ታጣለህ ብዬ አላስብም። ከሶስት በአንዱ መንገድ የተሻለ ነገር ይዘን መምጣት እንችላለን አይደለ? አንተ ልትሰጥ ያሰብከው አገልግሎት በጣም specialized የሆነ አገልግሎት ታቀርብ እያልክ ያለው which is በጣም ጥሩ ነገር። ምርምር ሰርተሃል፣ ጥናቶች አሉ፣ የት የት እንዳሉ አውቀሃል፣ ፍላጎቱ እንዳለ በደንብ አውቀሃል። ተዘጋጅቶ የሚጠብቅ ገበያ እያለ አንተ ግን በጣም ቅልል አድርገህ መጀመሪያ በኪሳራ መጀመር ፈልጌ ትክክል አይደለም። ስለዚህ አንተ የሚያስፈልግህ ምን መሰለህ? ሰው ያስፈልግሃል። በቃ business partner መፈለግ አለብህ። በቃ ይህንን ነገር ወደ እውን እንድታመጡት በጣም ምኞታችን።
Cerebral palsy ያጋጠመው ሰው አሁን admit ስታደርጉት ለምን ያህል ጊዜ ነው የሚታከመው?
ከተረጂነትና ከጠባቂነት ወጥታ አምራች እናት እንድትሆን ነው ፍላጎታችን።
እሺ፣ ስለዚህ በወር ነው 1,000 ብር የምታስከፍለው?
ስራዋን ደርሳ ስትመጣ
በወር 1,000 ብር አላነሰም
በጣም ትንሽ ነው እንጂ pricing ኡ ምናምን የሚነሳ ሁላ አይደለም።
እኮ ለታማሚ ሰው care ለማድረግ day care ዝም ብሎ መደበኛ day care 1,000 አለ እንዲያው።
አንዱ ማቆያ ነው፣ አንዱ ፊዚዮቴራፒ ነው።
እሺ፣ አንዱ pricing ህን በደንብ ብታየው ለማለት ነው።
ትክክል ትክክል።
Pricing ህን ብታስተካክለው ሌላ ነገር ነው የሚሆነው።
ይዘህ የመጣኸው የቢዝነስ ሀሳብ social enterprise ይባላል። ማህበረሰብ ውስጥ ያሉ ወይም የሚታዩ ችግሮችን ብዙ ጊዜ ልንፈታ የምናስብበት መንገድ በእርዳታ ነው። እሱ concept እንዳለ ሆኖ ግን ይሄንን social problems ወይም ችግሮች፣ እክሎች በ business concept ለመፍታት ሲታሰብ sustainability ው ጥሩ ነው ይባላል። አሁን በዓለም ላይ በጣም እያደገ የመጣ concept ነው። ጥሩ ነገር ነው የጀመርከው። በእኛ ሀገር በእንዲህ አይነት መልኩ በየቤታቸው የተቀመጡ ህፃናት በጣም ብዙ ናቸው። በቅርቡ አንድ ሰው ሲያወራኝ ነበር እና እዚህ ለገጣፎ አካባቢ እየተከፈተ ያለ ብቸኛ የ Down syndrome center አለ እና እዛ center ላይ 200 ልጆች ብቻ መቀበል የሚችል ነው center ኡ። ማስታወቂያ ወጥቶ ከ2000 ሰው በላይ ነው የመጣው። እና በሀገራችን ባለፈው ጊዜ መሀውለት በጣም ይሄ ነገር interest አድርጓት ስትደግፍ የነበረው ለዚህ ነው። ችግሩ አለ፣ need ኡ በጣም አለ። አንተም አምነህ የመጣኸው ይሄን ችግር አይተህ ነውና እኛም ሁላችን ይሄን ሀሳብ እንደግፋለን። በ business concept ደግሞ ሲመጣ የበለጠ ተሻለ ይሆናል። ያ የምትፈልገው partner ግን የቢዝነስ እውቀት ያለው፣
ልምድ ያለው።
ከገበያ ወይም ከንግድ አካባቢ ይሄንን concept ይዞ ያንተን vision ግን የሚጋራ የ vision alignment የሚባለው ነገር ደግሞ ያለው መሆን አለበት። እሱን ለማስተካከል ሞክር። በርታ። 75 ሰጥቻለሁ።
Marketing ባለሙያ አናግሬ በጣም ተቀብሎት ሰነዱን ወስዶ block አድርጎኝ ጠፍቶ ነው። ለዛ ነው እንደዚህ የሆነው ማለት ነው።
አሳዛኝ ነው።
ይዘህ የመጣው ሀሳብ በጣም አሪፍ ሀሳብ ነው፣ ግን ፋይናንሱን ምናምኑን እንደ ቢዝነስ የሰራው ነገር ልክ አይደለም completely። ስለዚህ ከፈለክ እና ሁለት የሚሰሩበት ትምህርት ቤት ሄደህ እዛ ባለሙያ ፈልግና በቃ ሁነኛ ባለሙያ ፈልገህ ሂሳቡን ሀሳብህን ነግረህ ስለ ዋጋም ስለምንም በደንብ እሷንም አናግራትና በደንብ አሰራ ይሄንን ነገር። ይሄንን የምንልህ ለምንድን ነው? የብዙ እናቶችን ችግር የሚፈታ ሀሳብ ይዘህ ስለመጣህ ነው። ቢጃይ በልብ በአእምሮ እንስጥ በሚለው መሰረት እኔ ልቤን በመክፈት 90 እሰጣለሁ።
ልቤን በመክፈት
አዎ
ሀሳቡ ደግሞ ማለት ነው እጅግ በጣም unique ሊሰራ የሚችል በጣም በቃ
ስንት?
80 የኔ።
እኔ 94% ሰጥቻለሁ። የኔ ነው ከፍተኛ።
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
1.8 ሚሊዮን ብር የኢትዮጵያ ብሮድካስቲንግ ኮርፖሬሽን አዘጋጅቷል። የኢትዮጵያ ንግድ ባንክ ደግሞ ያለ ማስያዣ ብድር ሊሰጥ ዝግጅቱን አጠናቋል። ፍጻሜው ላይ ወደዚህ ፍጻሜ የሚገቡት ተወዳዳሪዎች እነማን ናቸው ነው ጥያቄው። በዛሬው ዕለት እንግዲህ አምስቱ ምርጡ አምስቶች ተወዳዳሪዎች ይታወቃሉ። እንደተመለከታችሁት አምስቱም ተወዳዳሪዎች ወደ መድረክ መጥተው ለዳኞች ሀሳባቸውን አቅርበው ነበረ። ዳኞች ከአዋጭነት አንጻር ገምግመው ውጤታቸውን አሳውቀውናል። በቀጥታ እሱን የምናሳውቃችሁ ነው የሚሆነው። ወደ ፍጻሜ ለማለፍ የሚመረጡትን ተወዳዳሪዎች ለማሳወቅ እባካችሁ ተወዳዳሪዎች ወደ መድረክ። አምስቱም ተወዳዳሪዎቻችን መድረክ ላይ ነው የሚገኙት። ተመልካቾቻችን እየተመለከታችሁ የምትገኙት ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር የምዕራፍ 3 ሁለተኛው ዙር ወደ ፍጻሜ ለመግባት የሚደረገውን ትንቅንቅ ነው። ውጤቱን የማሳውቅ ነው የሚሆነው። ዛሬ በተለየ መልኩ እንግዲህ በተወዳዳሪዎቻችን ሞተር ሳይክል ላይ ሆኜ ነው ውጤቱን የማሳውቀው ማለት ነው። ይፈቀደላል። ነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ የጋራ ትብብር እየተዘጋጀ ወደ እናንተ የሚደርስላችሁ ልዩ የስራ ፈጠራ ውድድራችን ነው። ዳኞቻችን አዋጭነትን መስፈርት አድርገው የገበያ አዋጭነት፣ የፋይናንስ አዋጭነት እንዲሁም ደግሞ የቴክኒክ አዋጭነትን መሰረት አድርገው እዛ ላይ ደግሞ pitching ን፣ አቀራረብን ተጨማሪ መስፈርት ይዘው ውጤታቸውን አሳውቀውናል። በዛሬው የነጋድራስ የኢትዮጵያ ንግድ ባንክ የስራ ፈጠራ ውድድር በቀጥታ አንደኛ የወጣውን ተወዳዳሪ ነው የማሳውቀው። እኔ ነኝ የሚል አለ? የለም። ፈርተዋል። በውድድራችን በዚህ ዙር በእድሜ ትንንሾቹ ናቸው። መንገድ ተዘጋ ብሎ ስራ ማርፈድ፣ ትምህርት ማርፈድ የለም ብለው ይቺን የኤሌክትሪክ ሳይክል ሰርተዋል። ሁለቱ ወጣቶች አብርሃም እሸቴና አብዲ ሰለሞን ይህንን ዙር በአንደኝነት ወደ ፍጻሜው አልፈዋል። እንኳን ደስ አላችሁ። People አረግ ነበር የለውም መሰለኝ። በቀጣይ ሁለተኛ የወጡትን ተወዳዳሪዎች ነው የምጠራላችሁ። በ nutrition ከአዲስ አበባ ዩኒቨርሲቲ PhD ውን አግኝቷል ዶክተር ደሳለው ታደሰ በ omega 3 የበለጸገ እንቁላል ይዞ ነበር የመጣው። እንኳን ደስ አለ። 92.25 በማምጣት ውድድሩን በሁለተኛነት አጠናቋል። በዛሬው ዕለት ውድድሩን በሶስተኛ ደረጃ ያጠናቀቀው ተወዳዳሪያችን በሕክምና ላብራቶሪ ውስጥ technologist በመሆን 17 ዓመት ያህል አገልግሏል። አምሳሉ መኮንን የህፃናት rehabilitation center ነው ለፕሮጀክት መወዳደሪያ ሀሳብ ይዞ የቀረበው። እንኳን ደስ አለ። ሶስተኛ በመሆን 84.75 ያህል ውጤት በማምጣት ይህንን ውድድር አጠናቋል። ይሄ ብቻ አይደለም ተመልካቾቻችን፣ እንደምታስታውሱት ባሳለፍነው ሳምንት ሶስተኛ የወጣው ተወዳዳሪ በዚህኛው ዙር ሶስተኛ ከሚወጣው ተወዳዳሪ ጋር ውጤታቸው ተወዳድሮ ከፍ ያለ ውጤት ያመጣው ተወዳዳሪ ምርጡ አምስት ተወዳዳሪዎች መሃል እንደሚካተት አሳውቀናል። ስለዚህ ከአምሳሉ መኮንንና ባሳለፍነው ሳምንት ከነበሩት ከጸጋ አራጌና ፈይሰል ከድር ማን ከፍ ያለ ውጤት አመጣ የሚለውን አሳውቃችኋለሁ። ጸጋ አራጌና ፈይሰል ከድር 83.75 ያህል ውጤት ነበር ያመጡት። አምሳሉ መኮንን 84.75 በማምጣት ወደ አምስቶቹ መቀላቀል ችለሃል። አምሳሉ እንኳን ደስ አለ።
ይህ ፕሮግራም የኢትዮጵያ ንግድ ባንክ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚቀርብ ነው።
ተመልካቾቻችን 1.8 ሚሊዮን ብር የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያዘጋጀውን ለመውሰድ ይሄ ብቻ አይደለም። የኢትዮጵያ ንግድ ባንክ ያለ ማስያዣ የሚሰጠውን ብር ወስዶ ቢዝነሱን በቀጥታ ለመጀመር የሚያስችለውን የፍጻሜ ውድድር ወደ እናንተ ይዘን የምንቀርብ ነው የሚሆነው። አምስቱ ተወዳዳሪዎቻችንን አውቀናል። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ዳኞችም ስለ ዳኝነታቸው፣ ስለ አስተያየታቸው፣ ስለ ትምህርታቸው እጅግ አድርገን እናመሰግናቸዋለን። ይህ ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ንግድ ባንክ የጋራ ትብብር ተዘጋጅቶ ወደ እናንተ እየደረሰ እስካሁን ሰዓት ድረስ አብሯችሁ ቆይቷል። አቤል ኃይለስላሴ ነኝ። በሚቀጥለው ሳምንት እስከምንገናኝ ድረስ ሳምንቱ የማሰብ፣ የመመራመር፣ የመፍጠር ይሁንላችሁ። መልካም ጊዜ።